ሰላም ሰላም፣ ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ሃርድ ቶክ ዝግጅታችን ዕለተ ሐሙስ ምሽት ተጀመረ። የኢትዮጵያ እግር ኳስ ጉዳይ ከድጡ ወደ ማጡ የሚመስሉ ነገሮች በጣም እየሰፉበት ነው የሚገኙት። ትናንትና የሊግ ካምፓኒው መግለጫ ሰጥቷል። በዕለተ ማክሰኞ ማለት ነው። ከሰጣቸው ጋዜጣዊ መግለጫዎች መካከል በዋነኝነት ከዲኤስቲቪ ጋር የተያያዙ ጉዳዮች፣ የኢትዮጵያን ምርጫ የተመለከቱ፣ ስለ ህንፃ ሽያጭ በተለይም ደግሞ በህንፃው ዙሪያ ላይ ስለሚነሱ ጉዳዮች እና ሌሎች ጉዳዮች በስፋት የተነሱበት ነው። ከዛ ባለፈ ከትጥቅ አምራች ኩባንያዎች ጋር በተያያዘም የተነሱ ነገሮች አሉ። ሊግ ካምፓኒው ይገባኛል፣ ይመለከተኛል በሚል የሰጣቸው መግለጫዎች አሉ። የፊፋ ቅጣት ያንዣበበበት የኢትዮጵያ ምርጫ ቀጣይ ዕጣ ፈንታ ምን ይሆናል የሚለውን ዛሬ በውይይት መልክ እናነሳለን። ምክንያቱም መቀጣት አንፈልግም፣ በግለሰቦች ግጭት ኢትዮጵያ እንድትቀጣ አንፈልግም። በዋነኝነት እሱን ነው የምናነሳው። የሚዲያዎቹ ጎራ መለየትም በራሱ ሌላው አነጋጋሪ ክስተት ነው የሚሆነው። ይሄ መታረም ያለበትም ነገር ስለሆነ ዛሬ እኛንም ጨምረን የምናነሳቸው ነገሮች ይኖሩናል። የድሬዳዋ ቦክስ እንቅስቃሴን እናነሳለን። የነበሩ ነገሮች በፕሮግራም የተሰሩ አሉ። እነሱን ወደ እናንተ የምናደርስ ነው የሚሆነው ተመልካቾቻችን። የተጫዋቾች ዝውውር ከአንድ ክለብ ወደ ሌላ ክለብ ምክንያታዊ ያልሆኑ ዝውውሮችን እያየንም ነው የምንገኘው። እነሱ እናነሳለን። በዋነኝነት የፊፋ ቅጣት ያንዣበበበት የኢትዮጵያ ምርጫ ከየት ወዴት እሱ እናነሳለን። ግርማቸው እኔው፣ ደረጀ ጠገናው፣ ሶፎንያስ እኔው፣ እኔም አሸናፊ ዘሌ አብረናችሁ ቆይታ እናደርጋለን። ናቲና ሰሚር ደግሞ በካሜራው አብረውን ቆይታ ያደርጋሉ። ምሽታችሁ ያማረ እንዲሆን ተመኝተናል። ተጀመረ። እንዴት አመሻችሁ ብለናል።
ሰላም አሹ፣ ሰላም ደሬ፣ ሶፊ፣ የካሜራ ባለሙያዎቻችን፣ ክቡራትና ክቡራን ተመልካቾቻችን እንደምን አምሽታችኋል? ዛሬም እንግዲህ የተለያዩ ርዕሰ ጉዳዮችን በኢትዮጵያ እግር ኳስ ላይ የምናነሳ ይሆናል። የፊፋ ቅጣት ያንዣበበበት የኢትዮጵያ እግር ኳስ ምን ሁኔታ ላይ ይገኛል? ምንስ መደረግ አለበት? በተለይ ከምርጫው ጋር በተገናኘ ሰፊ የሆኑ ጥልቅ ሀሳቦችን የምንወያይ ይሆናል ብዬ አስባለሁ።
አሹ፣ ሶፊ፣ ግርማቸው እንዲሁም የካሜራ ባለሙያዎቻችን እንደምን አመሻችሁ ብለናል። ያው የተመረጡት የውይይት ሀሳቦች አሉ። በእነሱ ላይ ከሀገሪቷ ጥቅም አኳያ፣ ከኢትዮጵያ እግር ኳስ ፌዴሬሽን አኳያ፣ ከሊግ ካምፓኒው እንዲሁም ከሌሎች ከሀገሪቷ ላይ ከሚያመጡት ጉዳት አኳያ ተነስተን ያላቸው ጥቅምና ጉዳትን በደንብ አድርገን ለማየት እንሞክራለን።
ተመልካቾቻችን እንደምን አምሽታችኋል። ባልደረቦች እንዴት ናችሁ? ዛሬ የሚነሱ ጉዳዮች በጣም መሰረታዊ ናቸው። በተለይ ደግሞ ሀገር ችግር ውስጥ እየገባች ነው የምትገኘው። ምክንያቱም አለመግባባቶች፣ አለመስማማቶች አይለው እየወጡ ነው። ጎራዎች ከጊዜ ወደ ጊዜ ይረግባሉ ተብሎ ሲጠበቅ ወደ ከፍ ወዳለ ወደ ለየለት ብጥብጥና ግጭት ውስጥ እየተገባ ያለበት ሂደት ነው ያለው። ይሄ ደግሞ የመጨረሻ ውጤት የሚሆነው በፊፋ ሀገርን ማስቀጣት ነው የሚሆነው። ያ ደግሞ ብዙ ነገሮችን የሚያቃውስና ብዙ ነገሮችን ብዙ ችግሮችን ይዞ የሚመጣ ነው። እነዚህ ችግሮች ምንድን ናቸው? ምን መፍትሄ ብናበጅላቸው የተሻለ ነገሮችን ማምጣት እንችላለን የሚሉትን ነገሮች በስፋት የምንመለከተው ነው የሚሆነው። ሌላው ከተጫዋች ዝውውር ጋር ያለው የምናነሳው ጉዳይ በየትኛውም ዓለም የሌለ በኢትዮጵያ ብቻ ያለ አንድ አሰራር አለ። እሱ ላይ ነው በተለይ ትኩረታችን የምናደርግ። አንድ ተጫዋች ብዙዎቻችሁ ተመልክታችሁታል እርግጠኛ ነኝ። Social media ላይም በተለያዩ መንገዶችም የሆነ ክለብ ማሊያ ይዞ ይነሳል። ከሳምንት በኋላ የሌላ ክለብ ተጫዋች ነው። በምን ፍጥነት ወደ ሌላ ክለብ እንደሚመጣ አይታወቅም። እንዴት ያ እንደሚሆን አይታወቅም። ለምንድን ነው የተከሰተው የሚታወቅ ነገር የለም እና የዚህ ተጠያቂዎች እነማን ናቸው? በዚህ ውስጥ ተዋናዮች እነማን ናቸው? እንዴት መከላከል ይቻላል? እንደዚህ አይነት በ professional league ውስጥ professional ያልሆነንና በጣም አሳፋሪ የሆነን አሰራር በምን መንገድ መከላከል እንችላለን የሚለው እነዚህ መሰረታዊ ሀሳቦች የምናነሳባቸው ጉዳዮች ናቸው። አብረን እናምሽ ተመልካቾቻችን።
ሊግ ካምፓኒው በዕለተ ማክሰኞ በሰጠው መግለጫው ዕለተ ሮብ ላይ ደግሞ ሲያጨቃጭቅ ነበር። የተለያዩ ሚዲያዎች የተለያዩ እንግዶቻቸውን እየጋበዙም የተለያዩ ሀሳቦችን ሲያራምዱበት ነበር። ሊግ ካምፓኒው ሰጠውት ባለው መግለጫው በዋነኝነት ያነሳቸው ነገሮች የሱፐር ስፖርት ጉዳይ በዋነኝነት ተነስቷል። ኬንያ፣ ናይጄሪያ በተመሳሳይ በዚህ ውጥንቅጥ ውስጥ የሊግ ካምፓኒውና የእግር ኳስ ፌዴሬሽኑ አለመስማማታቸውን ተከትሎ ከእነኛ ሀገራት ነጥለው ራሳቸውን የወጡበት ነቅለው የወጡበት አጋጣሚ ነበር የሚል ነገር መቶ አለቃ ፍቃደ ማሞ በይፋ ቁጭ አድርገዋል። ከዛ ባለፈ በኢትዮጵያ እግር ኳስ ላይ እስከዛሬ ከነበሩት ውጥንቅጦች በተሻለ መልኩ የተጠበቀው ምርጫ ጫፉ ሌላ ሆኖ ተገኝቷል። ምክንያቱም ከአስመራጮቹ ጀምሮ የነበሩትን ውጥንቅጦች በርካቶች ስናያቸው ነበር የከረምነው። የሊግ ካምፓኒ ሁኔታ ከህንፃ ሽያጭ ጋር በተያያዘ፣ ከመለያዎች ሽያጭ ጋር በተያያዘ መቶ አለቃ ፍቃደ ማሞ ያነሷቸው ነገሮች አሉ። የአንድ ግለሰብንም ጉዳይ አንስተዋል። ከጋዜጠኞችም የተጠየቁት በርካታ ጥያቄዎች ነበሩ። አሁን ይህን መግለጫ መስጠት የፈለጋችሁት ለአንድ ወገን ለመወገን የሚመስል ነገር አለው የሚል ነገር ከጋዜጠኞች ተነስቶላቸዋል። እኛ league company ነን እንጂ እግር ኳስ ፌዴሬሽን አይደለንም። የፊፋ የካፍ ሕግ እንዲጠበቅ እንዲስተካከል ብቻ ነው የምንሰራው የሚል ነገር ያነሱባቸው አጋጣሚዎች አሉ። የኢትዮጵያ እግር ኳስ ፌዴሬሽንን በዋነኝነት ወልቂጤ ከተማ፣ በተመሳሳይ ሀዲያ ሆሳዕና እና አንደኛው ክለብ አዳማ ከነማ መግለጫው ተገቢ አይደለም የሚል ጥያቄ ያነሱበት አጋጣሚ አለ። እነኚህ ለመረጃዎች ወደ እናንተ እንዲደርሱ ስለፈለግን ነው። ከዛ ባለፈ ግን ብዙ ጥንቅጦች መነሻ እንደሚሆኑ ያየንበት ነው። እንደምናስታውሰው ሶስት ፕሬዝዳንቶች ለመምጣት ዝግጅታቸውን እያደረጉ ባሉበት ሰዓት ነው ይሄ የመጣው። ስራ አስፈጻሚዎችም ተለይተው ባሉበት ሰዓት ነው ይሄ የመጣው ለእጩነት። ከሱ መነሻ እናደርግ። የፊፋ ቅጣት ኢትዮጵያ ላይ በጣም አንዣቧል። ከዛሬ በፊት የተቀጣናቸው ቅጣቶች እንደነበሩ እናስታውሳለን። ባለቤታቸው አሁንም ድረስ የተቀመጡ ነበሩ። አሁን ደግሞ ሌላኛው ቅጣት የሚከሰት ነው የሚመስለኝ። ወደ ፊፋ ወደ ካፍ የሚጻፉ ደብዳቤዎች ሊበረክቱ ይችላሉ የሚሉ ነገሮች በስፋት እየወጡ ነው የሚገኙት። ነገር ግን ቁጭ ብሎ ካለመነጋገር፣ ካለመደማመጥ፣ አንድ አይነት ቋንቋ እያወራን አለመደማመጥ፣ አለመግባባታችን በጣም የሰፋ ከመሆኑ አንጻር እነኚህ ነገሮች እየተከሰቱ ነው የሚገኙት። ባለቤትነታቸው የማን ነው የሚለው ጥያቄ በኋላ በነገራችን ላይ ቅጣቶች ከመጡ በኋላ እኔ አይደለሁም እኔ አይደለሁም የሚሉ ደግሞ በኋላ በጣም በርካታ ነገሮች ይነሳሉ። እሱ ውስጥ ከመገባቱ በፊት ምንድን ነው መደረግ ያለበት የሚለውን ጠቆም እያደረግን እንለፍ ብዬ ነው።
አሹ በጣም መሰረታዊ ሀሳብ ነው ያነሳው። ትልቁ ነገር ነው ብዬ የማስበው በኢትዮጵያ እግር ኳስ ላይ ከዚህ ከምርጫ ጋር በተገናኘ በዋነኝነት ጥርት ያለ የምርጫ ሕግ ፌዴሬሽኑ ከዚህ ቀደምም ሲወርድ ሲዋረድ በመጣው ሂደት ውስጥ ይህንን የምርጫ ሕግ በተጠናከረ መልኩ ቀድሞ አለማዘጋጀት ይመስለኛል። የአሁኑን ፌዴሬሽን እያልኩኝ አይደለም። ሲወርድ ሲዋረድ የመጣ ነው። ከድሮ ጀምሮ ሁሉም ወደ ፌዴሬሽን የሚመጣ አካል ለራሱ በሚመቸው መልኩ የምርጫ ሕግ እያዘጋጀ ምርጫውን የሚያሸንፍበትን መንገድ ከመፈለግ ጋር ተገናኝቶ ይኸው እዚህ ደረጃ ድረስ ደረሰ። የዛሬ 4 ዓመትም ተመሳሳይ አይነት ነገር የተፈጠረው ጠንካራ የምርጫ ሕግ ከዛ በፊት የነበሩት የፌዴሬሽን አመራሮች ባለማዘጋጀታቸው ነው። የምርጫ ሕግ መቼ ነው የጸደቀው? አሁን እንኳን ብናይ ግንቦት ወር ላይ አይደል? ግንቦት ወር ላይ ይሄ ሁሉ ተጠብቆ 4 ዓመት ሁሉ አልቆ ግንቦት ወር ላይ አሁን ነሐሴ ላይ ለሚካሄደው ምርጫ ማለት ነው። አንድ ስለዚህ ቀድሞ ልክ የሚመጣው ፌዴሬሽን ምርጫ ሕጉን የሚያጨቃጭቁ ጉዳዮችን በኢትዮጵያ አዋጅ መሰረት በወጡት አዋጆች፣ ድንጋጌዎች መሰረት ሕገ መንግስቱ በሚያዛቸው መሰረት ወይም ከሕገ መንግስቱ በተቀዱ ሌሎች ተጨማሪ ሕጎች መሰረት ጠንካራ የሕግ ባለሙያዎች ተዋቅረው ምርጫ ሕጉን ቢያዘጋጁት ኖሮ እንዲህ አይነት ክፍተት አይፈጠርም። እመኑኝ፣ አሁንም ይቀጥላል ይቀጥላል። ለምሳሌ የዛሬ 4 ዓመት በፊት ትውልደ ኢትዮጵያውያንን ተከራክረንበታል። ሕጉ ይላል፣ አዋጁ ላይ በግልጽ የተቀመጠውን ነገር ይኸው አሁንም ተከራከርንበት ተከራከርንበት። ኢንስትራክተር ዮሐንስ ሳህሌን እዚህ አምጥተን አልተወያየንም? ፍርድ ቤት ድረስ እነሱ አልሄዱም። ያ የመጣው ለምንድን ነው? ትውልደ ኢትዮጵያውያንን በተመለከተ አሁንም ህጉ clear ነገር ስላላስቀመጠ። የማን ህግ? የፌዴሬሽኑ የምርጫ ህግ። አንድ ሁለተኛ፣ የወጣውንም የምርጫ ህግ በአግባቡ አለመተግበር። የወጣውንም የምርጫ ህጉ አወዛጋቢ ነው። የምርጫ ህጉ እንደገና የወጣውንም በአግባቡ ወደ መሬት አለማውረድ ሌላው ክፍተት ነው። ለዚህ ማሳያ የሚሆነው ምንድን ነው? የዛሬ ሳምንት አስመራጭ ኮሚቴውን አላየንም? ከህግ በተጣረሰ መልኩ የተቋቋመ አስመራጭ ኮሚቴ መሆኑን አልገመገምንም? ስለዚህ እነዚህ ሁለት ጉዳዮች ማለት ነው። አንደኛ የምርጫ ህጉ በጠንካራ የህግ ባለሙያ ተገምግመው ታይተው ጠቅላላ ጉባኤው ተወያይቶበት በደንብ ግራቀኙ ግንዛቤ ተከቶ ከኢትዮጵያ ህገ መንግስት አንጻር ተገምግሞ ተተግብሮ ቢሆን ኖሮ፣ even አሁንም አከራካሪው የምርጫ ህግ የወጣው መተዳደሪያ ደንቡ ላይ፣ የፌዴሬሽኑ መተዳደሪያ ደንብ ላይ የወጣው የምርጫ ህግም በተመለከተ ወደ መሬት አልወረደም። አስመራጭ ኮሚቴው ልክ አይደለም ብለናል። የመጡበትን መንገድ አይተናል። እዚህ ጋር ህጉን እየጠቀስን አንቀጽ 4ን እየጠቀስን አንቀጽ 4ን ከሱ opposite ነው የሆኑት፣ ተቃራኒ ነው የሆኑት። ስለዚህ የመጣው አስመራጭ ኮሚቴ ህጋዊ አይደለም፣ ከምርጫ ሕጉ አንጻር ስንገመግመው የዛሬ ሳምንት ከዛ ቀጥሎ ያሉት ነገሮች አወዛጋቢ ይሆናሉ። የአወዛጋቢ consequence ምንድን ነው የሚያደርገው? አገር ላይ ነው የሚያርፈው። አገር በማን? በፊፋ። ይሄ ሁሉ መረጃዎች ፊፋ የማይደርሱበት ምንም ምክንያት የለም። ፊፋ ደረጃ ላይ እንደዚህ አይነት ጉዳዮች እንደሚደርሱ ምንም እኛ ያገኘናቸው መረጃዎች ፊፋ ጉዳዩ ላይ እጁን ሊያስገባ መሆኑ ነው ያገኘነው መረጃ የሚጠቁመው። ያ ሆነ ማለት ምንድን ነው? እግር ኳሱ ቅጣት አንዣቦበታል ማለት ነው። አገሪቷ ተቀጣች ማለት የኢትዮጵያ ሊግ፣ የኢትዮጵያ international ጨዋታዎችንስ ኢትዮጵያ ሊግ ላይ international ሽፋን የሚሰጠው ዲኤስቲቪ ከዛ በኋላ የትኛውን እምነት ኖሮት ነው በኢትዮጵያ እግር ኳስ ላይ የሚዘልቀው? ስለዚህ የሊግ company ው የሰጠው መግለጫ የራሱን ጥቅም ባስጠበቀ መልኩ ነው። ምክንያቱም ነገ ሱፐር ስፖርት ሊወጣብኝ ነው፣ ሰላም ይፈልጋል። ሱፐር ስፖርት ወጣ ማለት ደግሞ ክለቦች ይጎዳሉ የሚል አይነት ይዘት ያለው ይመስለኛል። Content ኡ ላይ በተነሱት ጉዳዮች የሚመለከተው አካል ለእያንዳንዱ ምላሽ የሚሰጥበት እድል ይኖረዋል ብዬ አስባለሁ። ስለዚህ ቆም ብሎ ማሰብ ያስፈልጋል። አሁንም ከጥቅም፣ ከራስ ከግለሰብ ጥቅም አንጻር ከማየት ይልቅ በዚህ ጉዳይ ላይ በምርጫው ላይ ያሉ ሰዎች አገርን ባካለለ፣ አገርን መሰረት ባደረገ መልኩ ሊያስቡት ይገባል። ነገ አገር ከተቀጣች ሁላችንም ነው ተጎጂ የምንሆነው። ፀሐይና ብርድ እየተፈራረቀበት የሚደግፈው ደጋፊ ነገ አብሮ ተጎጂ ነው የሚሆነው። የኢትዮጵያ እግር ኳስ international ሽፋኑን ነው የሚያጣው። ዲኤስቲቪ ኬንያና ናይጄሪያ የወጣበት ምክንያት አንዱ ምክንያት ይሄ ነው። ሰላም ስለሌለ ነው። ግጭቶች ስለነበሩ ነው። ኬንያና ዚምባብዌ ለምንድን ነው የተቀጡት? አሁን በፊፋ ለምንድን ነው እያንዳንዱ ጨዋታ ላይ መሳተፍ ያልቻሉ? ኮሳፋ እንኳን መጫወት አልቻሉ። ኮሳፋ ዚምባብዌ አልተጫወቱም። ስድስት ጊዜ ሻምፒዮን የሆነች ሀገር ነች ዚምባብዌ። ለምንድን ነው በካፍ ሻምፒዮንስ ሊግ ኮሳፋ መድረክ የዚምባብዌ ቡድኖች ያልተካፈሉት? ነገ ሀገር ተቀጣች ማለት እኮ ክለቦችም ጭምር ነው እኮ የሚጎዱት። መጫወት አይችሉም እኮ ክለቦች። ጊዮርጊስና ፋሲል እኮ መጫወት አይችሉም። ጊዮርጊስ ሻምፒዮንስ ሊግ፣ ፋሲል ኮንፌዴሬሽን ካፕ፣ ንግድ ባንክ የሴቶቹ ቡድን በሴካፋ ሻምፒዮንስ ሊግ አይችልም፣ አገር ከተቀጣች ማለት ነው። ይሄንን ያክል ነው አርቀን ማሰብ ያለብን። ችግሩን መቅረፍ አለብን። ሕግና ስርዓት ተከትሎ ያሸነፈ አካል ይምጣ፣ ይወዳደር፣ ያሸንፍ፣ ፌዴሬሽኑን ለ4 ዓመት ይምራው። ከዛ ውጭ ባለው በሴራ በጥቅማጥቅም የሚካሄድ አካሄድ አገርን ያስቀጣል፣ አገርን አደጋ ውስጥ ይከታል የሚል እምነት ነው ያለኝ።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። የሊግ company ው ሰብሳቢ መቶ አለቃ ፍቃደ ማሞ ምን አሉ? መግለጫው ላይ የተወሰነችውን። የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ባህሩ ጥላሁንስ ምን ብለዋል? ለእሳቸው የሚሆን መልስ አዘጋጅተዋል። እነኝን ጉዳዮች ከእናንተ ጋር ቆይታ የምናደርግባቸው ናቸው። ተከታትለን እንመለስ። አብራችሁ ነው።
እንግዲህ የዛሬው ዕለት ስብሰባችን የሚያተኩረው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሐምሌ 21 ቀን 2014 ባደረገው መደበኛ ስብሰባው የኢትዮጵያ ፉትቦል ፌዴሬሽንን ምርጫ አስመልክቶ አንዳንድ ለሕዝብ መቅረብ ያለባቸው፣ ለሚዲያ መቅረብ ያለባቸውን ጉዳዮች አንስተን ተወያይተን ለሚዲያ እንዲቀርብ ተወስኗል።
እኔ ባለኝ መረጃ፣ እንደ ፌዴሬሽንም ባለን መረጃ የ share company ው የቦርድ አባላት ሁሉም አልተስማሙበትም። በስልክ ነው ተደውሎ እንኳን ጋዜጣዊ መግለጫ እንደተጠራው ላይ የተነገራቸው ለ share company የቦርድ አመራሮች፣ ተቃውሟቸውም ደግሞ የገለጹ እንደነበሩ መረጃው አለ። ከዛ በተጨማሪም ክለቦችም እንደ share company አባልነታቸውን ተቃውሟቸውን ወደ አምስት አካባቢ የሚደርሱ ክለቦች በደብዳቤ ለ share company ው ማሳወቅ እንደቻሉ መረጃውም አለ፣ እኛ ጋር በግልባጭም ስለደረሰ ማለት ነው። ስለዚህ የተጠራው ጋዜጣዊ መግለጫ ትክክል አይደለም፣ ህገወጥ ጋዜጣዊ መግለጫ ነው። በምርጫው ሂደት ላይ ጫና ለማሳደር፣ ሌሎችን ለማሳሳት deliberately ታቅዶበት የተሰጠ የጋዜጣዊ መግለጫ ነው የነበረው
የሚል ስጋት ስላለን ያ ስጋት ከመከሰቱ በፊት እንደነኛ አይነት ሁኔታዎች ወደፊት በኢትዮጵያ ፉትቦል ፌዴሬሽን ውስጥ ዳግም እንዳይከሰቱ መራጮችም ተመራጮችም እንዲያውቁት ለማድረግ ነው።
ጋዜጣዊ መግለጫ share company ው መስጠቱ አግባብነት የለውም። እንዴት አይታችሁታል? አንደኛ የምርጫው አስፈጻሚ እጩዎችን ለይቶ ውሳኔ ካስተላለፈና የምርጫ ይግባኝ ሰሚ ኮሚቴ ደግሞ ይህንን ነገር ይግባኝ ያሉትን በማጣራት ሂደት ላይ ባለበት ሰዓት ይህንን ጋዜጣዊ መግለጫ መስጠታችሁ አግባብነት የለውም። የኢትዮጵያ እግር ኳስ ፌዴሬሽን እንኳን በምርጫው ሂደት ዙሪያ ጋዜጣዊ መግለጫ የመስጠት mandate ኡ መብቱም የለውም። በዚህ ሰዓት መብቱና mandate ኡ ያለው either የምርጫ አስፈጻሚ ኮሚቴው ጋር ነው ወይም የምርጫ ይግባኝ ሰሚ ኮሚቴ ነው። ከዛ ውጭ በሆነ ሂደት ላይ መስጠቱ biasness ም ይፈጥራል። እንዴት አያችሁት የሚል ነገር አውርተን ነበረ። ያው already ጥሪው እንደተጠራና እንደሚሰጥ ነው እሱም ያረጋገጠልኝ። ከዛ በመቀጠል ያው መጀመሪያ ላይ ዲፕሎማሲያዊ በሆነ መንገድ ታወራለህ። ሲቀጥል ደግሞ ይሄ ተቋም ነፍስ አለው፣ ሕይወት አለው። የምርጫ ሂደት ላይ ብንሆንም ስራ አልቆመም። ስለዚህ የተቋሙን ክብር የማስጠበቅ፣ የተቋሙን ሕልውና ደግሞ የማስጠበቅ እንደ ዋና ጸሐፊ ግዴታ አለብኝ።
ለምሳሌ ኬንያ ውስጥ happen ኬንያ ውስጥ የሆነው ሁኔታ ይሄ ነው። በሊጉና በፌዴሬሽኑ መካከል በተደጋጋሚ አለመግባባት ተከስቶ ፊፋም በተደጋጋሚ ጣልቃ እየገባ ለማስተካከል ቢሞከርም ሁኔታዎች ሊስተካከሉ ባለመቻላቸው ሱፐር ስፖርት ከኬንያ ወጥቷል። አንደኛ። ሁለተኛ ናይጄሪያ ውስጥ ትልቅ player ነበር ሱፐር ስፖርት። ነገር ግን በናይጄሪያ ፌዴሬሽን እና በሊጉ መካከል በነበሩት የ financial እና ሌሎች አለመግባባት ምክንያቶች ከናይጄሪያ ወጥቷል።
አንድ የማይመለከተው አካል፣ የ business company የሆነ አካል በዚህ ጉዳይ ላይ ጋዜጣዊ መግለጫ መስጠቱ የምርጫውን ሂደት ለማወክ ነው የሚል ግንዛቤ ነው እንደ ኢትዮጵያ እግር ኳስ ፌዴሬሽን የሚኖረን። መንግስትም በዚህ ጉዳይ ላይ ትኩረት ሊያደርግ ይገባል።
አሁን የኢትዮጵያ ፉትቦል ፌዴሬሽን ያለበት ህንፃ ይገኛል። ይህንን ህንፃ ለመግዛት ኮሚቴ ይቋቋማል። ኮሚቴው ባቀረበው የውሳኔ ሀሳብ መሰረት በ95 ሚሊዮን 450 ሺህ ብር ህንፃው ይገዛል። ህንፃው ከተገዛ በኋላ ሁላችሁም እንደምታውቁት እንግዲህ ህንፃ መግዛት ማለት ከህንፃው ግዢ ጋር አብረው የሚመጡ መንግስት የሚጠይቃቸው ልዩ ልዩ መሟላት ያለባቸው ጉዳዮች አሉ። ከእነኚህ ጉዳዮች ውስጥ አንዱ ሻጩ የግዴታ capital gain tax የሚባል አለ። 15% ነው። የሸጠበትን 15% መክፈል ይኖርበታል። ገዢው ደግሞ 6% አሹራ ታክስ የሚባለውን መክፈል ይህንን ይከፍልና ህንፃው ወደ ገዢው ስም ይዛወራል። እንግዲህ ይህ ህንፃ የተገዛው የዛሬ 4 ዓመት ነው። 4 ዓመት ህንፃው ከተገዛ እስከ ዛሬዋ ዕለት ድረስ ህንፃው በኢትዮጵያ ፉትቦል ፌዴሬሽን ስም አልተዛወረም። ያልተዛወረበት ምክንያት ገዢው ሻጩ ድርጅት ለመንግስት መክፈል የሚገባውን የ capital gain tax ባለመክፈሉ ነው። ሻጩ የ capital gain tax ባለመክፈሉ ገዢው እንዲከፍል ወደ ህግ ፊት እንዲቀርብ አላደረገም እስከ ዛሬ ድረስ። ለምን አናውቅም።
የኢትዮጵያ እግር ኳስ ፌዴሬሽን የስራ አመራር ኮሚቴ ወደ ስራ ከመጣ በኋላ ላለፉት 77 ዓመታትና ከዛ በላይ የኢትዮጵያ እግር ኳስ ፌዴሬሽን የራሱ የሚለው ህንፃ፣ ቢሮ የለውም። ነገር ግን በእነ አቶ ሳህሉ ጊዜ ካዛንቺስ ጋር ያለው G+1 የሆነው ከአፓርታማዎች ጋር አንድ ላይ ያለው በውስጡ የተለያዩ ክፍሎች ያሉት፣ እንዲሁም ደግሞ ስቴዲየም ላይ ባሉ ክፍሎች ሰራተኞች ለሁለት ተከፍለው ስራ የሚሰሩበት ሂደት ነው የነበረው። ይሄ የስራ አመራር ኮሚቴ ከመጣ በኋላ Proposal ቀርጾ ሰራተኛው በአንድ ማዕከል ስራ ሊሰራ የሚችልበት ራሱን የቻለ ህንፃ እንዲኖር፣ ቢሮ እንዲኖር ለፊፋ አቀረበ። አቶ ኢሳያስ ዙሪክ ድረስ ሄደዋል በዚህ ጉዳይ ላይ ማለት ነው። ፊፋም ጉዳዩን accept አድርጎ የመጀመሪያ ክፍያ፣ ሁለተኛ ክፍያ፣ ሶስተኛ ክፍያ እየተባለ ነው ህንፃው በአንድ የ95 ሚሊዮን ብር ተለቆ አይደለም ግዢ የተፈጸመው።
ህንፃው ከተገዛ በኋላ ልዩ ልዩ ድርጅቶች ተከራይተው ገብተው ነበር። ኪራዩን ከፍለው ግን አገር ውስጥ ገቢ ሲሄዱ ይሄ ለማን ነው የከፈላችሁት? ይህ ህንፃ legally የኢትዮጵያ football ፌዴሬሽን own ስለማያደርገው የከፈላችሁትን ኪራይ recognize አላደርግም ነው ያላቸው። ስለዚህ ሌላ issue ተነስቷል። ተከራዮች የከፈሉትን አገር ውስጥ ገቢ ደግሞ አልቀበልም ይሄን ኪራይ ስላለ የኢትዮጵያ football ፌዴሬሽን ላይ ጉምጉምታ እየተነሳ ነው።
ህንፃው ለቢሮ ብቻ አይደለም ለኪራይ መሆን ስላለበት ታፎኤል ኢትዮጵያ የሚባል ታፎኤልን አከራይተን ታፎኤል ሁላ ክፍያ እየፈጸመ ስራዎች እየተሰሩ ነው የነበረው።
ህንፃው ላይ መክፈል አለባችሁ ተብሎ የተደነገጉት እንትኖች እዚህ አሉ። በኋላ ከፈለጋችሁ መታችሁ ማየት ትችላላችሁ። ስለዚህ የማያወላውል የህንፃው ችግር 15% capital gain tax ሻጩ ባለመክፈሉ ነው። ወደ 8 ሚሊዮን ምናምን ብር፣ ሌላ ምንም ችግር የለበትም። ይህን ክፈሉ፣ ስሙን እናዞርላቸዋለን ነው። 6 ሚሊዮን የአሹራ tax የሚባለው 6% እና ይሄ 8 ሚሊዮን፣ ይህን ክፈሉና ህንፃ ወደ ስማችሁ ይዞራል ነው። ሌላ ምንም ችግር የለበትም።
በዚህ ሂደት ላይ 95 ሚሊዮን ብር ነው ያወጣው የኢትዮጵያ እግር ኳስ ፌዴሬሽን። ሌሎች commitment ኦች አሉበት ከህንፃው ግዢ ውጪ። እንደምታውቀው ወደ 8 አካባቢ ብሔራዊ ቡድኖች አሉት የኢትዮጵያ እግር ኳስ ፌዴሬሽን። ከ100 ምናምን በላይ ሰራተኞች አሉት። ለእነዚህ ሁላ ደሞዝ የሚከፍለው ከፊፋና ከካፍ በሚያገኘው ድጎማ ነው። ስለዚህ እነዚህ ክፍያዎችን በዚህ ሂደት ነው ክፍያ የሚፈጽመው። የተወሰኑ ወራቶች ላይ ገንዘብ almost የሌለውም ሰዓት ነው የነበረው በእነዚህ ሂደቶች። ስለዚህ 5.6 ሚሊዮን ብር የስም ማዞሪያ መክፈል አልቻለም የኢትዮጵያ እግር ኳስ ፌዴሬሽን እጥረት ስለነበረበት። ስለዚህ ሲንከባለል ሌላኛው ዓመት ተተካ። ሲተካ ሄደን ወደሚመለከተው አካል ስም ለማዞር
Legally ያልተጠናቀቀ ህንፃ ነው። በዚህም ምክንያት ህንፃው ከተገዛ በኋላ ልዩ ልዩ ድርጅቶች ተከራይተው ገብተው ነበር። ኪራዩን ከፍለው ግን አገር ውስጥ ገቢ ሲሄዱ ይሄ ለማን ነው የከፈላችሁት? ይህ ህንፃ legally የኢትዮጵያ football ፌዴሬሽን own ስለማያደርገው የከፈላችሁትን ኪራይ recognize አላደርግም ነው ያላቸው። ስለዚህ ሌላ issue ተነስቷል።
ያ ስም ማዞሩ ሂደትም የተነሳው የታፎኤል ኢትዮጵያ tax exempt ያደርጋል። ከዚህ ከኪራይ ጋር ተያይዞ exempt ለማድረግ የሚመለከተው አካል ጋር ሲሄድ አይ ህንፃውን ከማን የተከራየው? ከኢትዮጵያ እግር ኳስ ፌዴሬሽን። ከኢትዮጵያ እግር ኳስ ፌዴሬሽን ከሆነ ስም ያዞሩበትን መረጃ ይዘህና ተባለ።
4 ዓመት ህንፃው ከተገዛ እስከ ዛሬዋ ዕለት ድረስ ህንፃው በኢትዮጵያ football ፌዴሬሽን ስም አልተዛወረም። ያልተዛወረበት ምክንያት ገዢው ሻጩ ድርጅት ለመንግስት መክፈል የሚገባውን የ capital gain tax ባለመክፈሉ ነው።
እሱ ወደ እኛ መጣ። እኛ ጋር ሲመጣ ይቺ 5.6 ሚሊዮን ብሯ ስላልነበረች የተወሰነ ጊዜ መቆየት ነበረብን። ለጠቅላላ ጉባኤውም ይህንን ይፋ አድርጓል። ተቋሙ የኢትዮጵያ እግር ኳስ ፌዴሬሽን በፋይናንስ ዳይሬክተሩም በኩል በኦዲተሮችም በኩል ይፋ ተደርጓል። የተቋሙ ይሄ የተገዛው ህንፃ ስም እንዳልዞረ በግልጽ ተነግሯል።
ባለቤትነትስ ለምን አላዞርክም ተብሎ እንዴት አይጠየቅም? ይሄ አልሆነም። በተደጋጋሚ ባለፈው ለጠቅላላ ጉባኤ በኦዲተሩ በኩል ይቀርብ የነበረው በመንግስት ቢሮክራሲ ምክንያት የህንፃው ስም ወደ ኢትዮጵያ football ፌዴሬሽን አልዞረም ነው። ችግሩ አሁን እኛ እንዳየነው የመንግስት ቢሮክራሲ ሳይሆን ግዴታን ካለመወጣት የመጣ ነው።
በቢሮክራሲም በመንግስት ቢሮክራሲም አይደለም፣ በግልጽ ተነግሯል። ይሄ ድንገት የተገኘ ግኝት ወይም investigate ተደርጎ ያገኙት ወይ የሆነ ልክ እንደ nuclear physics ተፈልጦ የታወቀ ጉዳይ አይደለም። የጠቅላላ ጉባኤው ያውቀዋል፣ ፊፋ ያውቀዋል። ስም አለመዞሩን አዲስ ነገር አይደለም። እንደዛ መሆኑ ትክክል ነው እያልኩ ግን አይደለም። በዚህ አጋጣሚ በየጊዜው ግን ባለው በጠቅላላ ጉባኤ ላይ ይሄንን ሪፖርት ሳናደርግ የቀረንበት አንድም ጊዜ የለም። ፊፋም በአሁን ሰዓት informed ነው በዚህ ጉዳይ። በማመልከቻ ወይም በእንትን ፌዴሬሽኑን ለማጥቆር ደብዳቤ ስለተጻፈ ሳይሆን ከዛ በፊትም ፊፋ ያለውን ችግር ያውቀዋል፣ ተረድቶታል። በዚህ ሂደት ላይ ፊፋም እኮ እንድናዞር ይፈልጋል፣ እኛም ማዞርን እንፈልጋለን። በዚህ ሂደት ላይ ግን capital gain መክፈል ያለበት ሻጭ ነው። ይሄ የነጋሪት ጋዜጣ በአዋጁም የተደነገገ ነው፣ የተቀመጠ ነገር ነው። መክፈል መቻል አለበት። ያንን የማስከፈል ሂደት ላይ ደግሞ እንደ ኢትዮጵያ እግር ኳስ ፌዴሬሽን እየሄድን ያለው ሰውየው የራሱ የሆነ asset አለው፣ አገሪቱ ላይ ኢትዮጵያ ውስጥ ነው የሚኖረው፣ ንብረት አለው፣ ምን አለው። ይሄ concern የኢትዮጵያ እግር ኳስ ፌዴሬሽን concern ብቻ ሳይሆን የመንግስትም concern ነው። ይህንን የታክስ መሰወር ወይም ደግሞ የሚገባውን መንግስት ማግኘት ያለበትን የመሰወር ስራ መስራት የለበትም። በዚህም ጉዳይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትም የሚመለከተው የአዲስ አበባ ከተማ አስተዳደር የመሬት ይዞታና ቁጥጥር ባለስልጣን ድረስም ሄደው process ም አድርገዋል። መሄድ ያለብንን ርቀትንም አሳይተዋል። ይሄ የእናንተም ችግር አይደለም፣ ቀጥታ የሚመለከተው ሻጭን ነው የሚለውንም ነገር address አድርጓል። በዚህ ሂደት ላይ ነው ያለነው። እንግዲህ እንደ ኢትዮጵያ እግር ኳስ ፌዴሬሽን ምናልባት ሚዲያው አዲስ ሊሆን ይችላል ለዚህ ጉዳይ፣ ጠቅላላ ጉባኤ ላይ ግን የተሳተፈው ሚዲያ አዲስ ሊሆን አይችልም። በጠቅላላ ጉባኤም ላይ እየተጠቀሰ ያለ ነገር ስለሆነ ማለት ነው። ስለዚህ የህግ ሂደቱ በዚህ አግባብ እየተጓዘ እንዳለ ለመግለጽ እወዳለሁ።
ሁለተኛው የትጥቅ ግዢን ይመለከታል። የትጥቅ ግዢው በቅድሚያ ይህም በእነ አቶ ጁነዲን ጊዜ ይመስለኛል የኢትዮጵያ ፉትቦል ፌዴሬሽን የትጥቅ ስምምነት አድርጎ የነበረው ኤሪያ ከሚባለው የጣሊያን ኩባንያ ጋር ነበር እና ይሄ ኤሪያ የሚባለው ለዋሊያዎቹና ለሉሲዎቹ ስፖንሰር በመሆን በአመት እስከ 90,000 ዩሮ የሚያወጣ ትጥቅ ለማቅረብ እንዲሁም ለ under 20 እና ለ under 17 እስከ 50,000 ዩሮ በግዢ ስምምነት የሚቀርብ ትጥቅ ለማቅረብ ስምምነት ነበራቸው። ከአቶ ጁነዲን ስልጣን የተረከበው የኢትዮጵያ ፉትቦል ፌዴሬሽን አካል የኤሪያውን ወኪል አስጠርቶ የእናንተ ምርት አንደኛ በገበያ ውስጥ እንደ ልብ አይገኝም፣ ሁለተኛም ጥራቱ የእኛን ፍላጎት አይመጥንም በሚል ስምምነቱን ሰርዘናል ነው ያሉት። ስምምነቱ እንደተሰረዘ ጉዳዩ እስከ ጣሊያን ኤምባሲ ተደርሶ ጣሊያን ኤምባሲም በጉዳዩ ገብቶበት ይህ ስምምነት ሲሰረዝ አለ ምክንያት ስለሆነ በቂ ምክንያት ስለሌለ የ100,000 ዩሮ ኪሳራ በስምምነታችን ላይ ያለው እናስከፍላችኋለን የሚል ሁሉ ሲነሳል በኢትዮጵያ በኩል ይህንን ኪሳራ ለመክፈል ፈቃደኞች ሆነው ስምምነቱ እንዲሰረዝ ተደርጓል። በኋላ ግን የኤሪያ ኩባንያ ይህንን የ100,000 ዩሮ ኪሳራ አልጠየቀም። ያልጠየቀበት የራሱ ምክንያት ይኖረዋል። ከዛ በኋላ እንግዲህ ይሄ የሆነው ግንቦት 26 ቀን የተመረጠው ፌዴሬሽን ነው ይህን ያደረገው።
የአምብሮ ጉዳይ ላይ የኢትዮጵያ እግር ኳስ ፌዴሬሽን የስራ አመራር ኮሚቴ ወደዚህ ከመምጣቱ በፊት ከአምብሮ በፊት ሌላ ትጥቅ አቅራቢ ድርጅት ነበር። ያ ትጥቅ አቅራቢ ድርጅት በነፃ አይደለም ለፌዴሬሽኑ ትጥቅ ያቀርብ የነበረው። መረጃው ከሌላችሁ ለመስጠት ያህል 90,000 ዩሮ በአመት የኢትዮጵያ እግር ኳስ ፌዴሬሽን ለዛ ትጥቅ አቅራቢ ይከፍል ነበር። 90,000 ዩሮ imagine ከኢትዮጵያ እግር ኳስ ፌዴሬሽን ካዝና ይወጣ ነበር።
ስለዚህ ይሄንን የማስቀረት ስራ ነው የሰራው። አንደኛ ከጥራትም ከምንም አንጻር በሚል ምክንያት ወደ አምብሮ ተመጣ። አምብሮ ደግሞ ሲመጣ በነፃ ነው ያቀርብ የነበረው። በምን ground ነው በነፃ ያቀርብ የነበረው? Replica ማሊያዎቹን ኢትዮጵያ ውስጥ ለ agent ሰጥቶ ማሸጥ በሚችልበት ጉዳይ ነበረ ውሉም የነበረው። ነገር ግን replica ማሊያውን ለ agent ሰጥቶ ማሸጥ አልቻለም። ምክንያቱም ከዚህ ከውጭ ምንዛሪ ጋር በተያያዘ agent ሆኖ ለመስራት የሞከሩ የስፖርት ትጥቅ አቅራቢ ድርጅቶች ያንን afford ማድረግ አልቻሉም። ስለዚህ ኡምብሮ በዚህ ጉዳይ ላይ ኪሳራ ገጥሞኛል፣ ሁለተኛው ውል ላይ መግባት መቻል አለብን። ለቀጣይ ጊዜ በዚህ ሂደት ልንቀጥል ስለማንችል አዲሱ ላይ ያስፈልገናል። አንደኛው ከጥራትም አንጻር ጥራቱን ከፍ አድርጌ እሰራለሁ፣ እናንተ በምትፈልጉት ዲዛይን እሰራለሁ፣ አሟላለሁ የሚል ነገር ውስጥ ተገባ። በዛ ሂደት ሁለተኛው ውል ላይ ተገባ። ሁለተኛው ውል ላይ ደግሞ ሲገባ almost አልከፈሉም እንዳይባል ነው እንጂ የሚያወጣው ከዛ በላይ እንደሆነ ይታወቃል። የተወሰነ ክፍያ እንዲኖረው ተደረገ። Replica ማሊያውን ግን ለእኛ ግዴታ የተጣለው እኛ እንድንገዛው፣ አሁን የውጭ ምንዛሬም ከማግኘትም ጋር ተያይዞ የኢትዮጵያ እግር ኳስ ፌዴሬሽን ከፊፋም ከካፍ የሚያገኘው ነገር ስላለ በቀጥታ እኛ እንድንገዛው፣ እኛ እንድንሸጠው ማሊያውን እዚህ የማድረግ ያንን አትርፈንም ገቢ የምናገኝበትን access ፈጠረልን። በዚህ ደረጃ ይሆን ይሄንን ውል ነው የተፈራረምነው። ይሄንን ውል ግን ስንፈራረም ውሉ ላይ ምን ይላል? ይሄንን ስራ ለሰራው፣ ለመጀመሪያም በነፃ ላመጣው፣ ይሄንንም ውል እንድንዋዋል ላደረገው አካል 200 ሺህ ብር ይከፈላል ይላል። ያ የኮሚሽን ክፍያ ነው። የኮሚሽን ክፍያ እናንተም በሚዲያ የምታውቁት ነው። በተለያዩ አካላቶች የኮሚሽን ክፍያ ትከፍላለህ። የኮሚሽን ክፍያ ያከፋፈል ስርዓቱ ደግሞ በኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ ያጸደቀው መመሪያ አለ። በዛ ሂደት 200 ሺህ ይከፈለዋል። ወደ 30 እና 20 ሺህ ዶላር አካባቢ የሚያወጣን ስራ ያመጣን ሰው 200 ሺህ ብር ብከፍለው ያን ያህል የተጋነነ ላይሆን ይችላል። ግን ያለ ምክንያትም አይከፈልም። ስለዚህ በዚህ reason ክፍያው ይፈጸማል የሚል ምኑ ላይ ተቀምጧል? ውሉ ላይ ተቀምጧል። ያው የኢትዮጵያ እግር ኳስ ፌዴሬሽን፣ እኔ በዚህ አጋጣሚ ለማህበረሰቡም ግልጽ ማድረግ የምፈልገው ሁለት ቦታ የሚረግጡ አንዳንድ ሰራተኞች አሉ እዚሁ ፌዴሬሽን ውስጥ። አንድ ፌዴሬሽን ውስጥ አንድ እግራቸው ደግሞ ሌላ ከውጭ ካለ አካል ጋር የሚመሳጠሩ። አሁን እነዚህ ሰዎች agreement ኡን ነው የሰጧቸው። Agreement ኡን ሲሰጧቸው ይሄንን ነገር ነው ያነበቡት። ያገኙትም ሰዎች ቀጥታ ነው literally ያቀረቡት። 200,000 ዶላር ተከፈለው፣ 200,000 ብር ተከፈለው ብለው ለመግለጽ አንድ ምክንያት አድርገው አቀረቡት። ነገር ግን እስካሁኗ ሰዓት ድረስ ያ 200,000 ብርም ላመጣውም ሰውዬ አልተከፈለውም በክፍያም ደረጃ። ነገር ግን አይከፈለውም ደግሞ ማለትም ግን አይደለም። አሁንም መናገር የምችለው የራሱ ብቃት ሆኖ ላመጣው የኛ marketing ቤታችን ውስጥ ያለው መስራት ያለበትን ስራ የውጭ አካል ገብቶ ሰርቶት ለሰራው ልፋት ተመጣጣኝ ክፍያ መክፈል መቻል ያስፈልጋልና 200,000 ብር ክፍያ አልተከፈለውም። በቀጣይ እንደውም ይህንን ጥያቄ ሲያቀርብ ክፍያውን የምንፈጽም ይሆናል።
ይሄኛው በጣም እጅግ በጣም ቀላልና ግን ከባድ በሶስተኛነት የማነሳው ለአንድ ስራ አስፈጻሚ አባል አሜሪካን ሀገር ለበዓል አሜሪካን ሀገር እንዲሄዱ ይደረጋል። የተሰጠው ምክንያት ለስራ ጉዳይ ተብሎ በ business class round trip 385,430 ብር ቲኬት ተገዝቶ አሜሪካን ሀገር ደርሰው እንዲመጡ ተደርጓል። ምንድን ነው ይሄ? በእሱ አካባቢ ያሉትን document ኦች ስንመረምር አንደኛ ከመጀመሪያውንም አንድ የፌዴሬሽኑ ስራ አስፈጻሚ አባል ወደ አንድ ቦታ ይህን ያህል ገንዘብ ወጥቶ ትኬት ሲገዛለት የሚሄድበት ስራ ምንድን ነው ተብሎ ይህን ስራ እንዲሰራ ይባላል። ከተመለሰም በኋላ ደግሞ ስለ ስራው ሪፖርት ማቅረብ አለበት። ተልኬ ይህን ስራ ፈጽሜያለሁ፣ ውጤቱም ይሄ ነው ማለት አለበት። ሲሄድም ሲመለስም፣ ሲሄድም አልተፈቀደም፣ ሲመለስም የስራ ሪፖርት የለም። ነገር ግን የ business class 385,430 ብር ተከፍሏል። ይሄ እንግዲህ እጅግ እጅግ በጣም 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 የምንፈራውና የምንሰጋው ነው። እንደኛ አይነት ሁኔታዎች በኢትዮጵያ football ፌዴሬሽን ውስጥ ያውም ብዙ ጊዜ ተቸግሬያለሁ፣ ብሔራዊ ቡድኖቹን የማሰለጥንበት፣ ሆቴል የማስገባበት፣ ውጭ ሀገር የምልክበት ገንዘብ የለኝም የሚል ድርጅት አሁን እንደዚህ በተደጋጋሚ የምናያቸው የገንዘብ ላይ አስፈላጊውን ጥንቃቄ አለማድረግ ከፍተኛ የሆነ ጥፋት ነው በእኛ አመለካከት።
እንግዲህ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ካለፈ በኋላ የተለያዩ የሀብት ምንጮችን ማፈላለግ ነበረብን። እነዚህን የሀብት ምንጮች ስናፈላልግ አንድ መንግስትንም ጠይቀናል፣ ሌላ ስፖንሰሮችንም አግኝተናል። እንደዚሁም ደግሞ በተጨማሪ ከውጭ ያለው ማህበረሰብም ጋር ተያይዞ ገንዘብ ማግኘት የምንችልበትን access መፍጠር ነበረብን። ስለዚህ አሜሪካን ሀገር የሚገኙ በዚህ ጉዳይ ላይ concerned የሆኑ አካላቶች invitation ልከው ነበር ለአቶ ኢሳያስ፣ ለእኔ ለዋና ጸሐፊው እና ለ marketing ኮሚቴ ሰብሳቢ። ስለዚህ የምናወጣው ወጪ ከፍተኛ ስለሆነ እዛ ብንሄድ ለሶስታችንም የ plane ticket ሲቆረጥ ከፍተኛ ስለሆነ፣ እንደዚሁም ደግሞ እዛ ስናልፍ የ accommodation የአበል የሚለው ነገር ከፍተኛ ወጪ ሊያስወጣን ስለሚችል፣ ልክ እንደ ሌሎች አፍሪካ ሀገራት ቅርብ እንዳለው እንደምትሄደው አይደለም አሜሪካ የምትጓዘው እና ከፍተኛ ወጪ ስለሚጠይቅ የ marketing ኮሚቴው ሰብሳቢ ቤተሰባቸውም እዛ ስለሚገኝ እዛው ሆኖ ይህን ጉዳይ ማስፈጸም ስለሚችሉ ለእሳቸው ትኬት ቆርጠን ላክን። እሳቸው በስፍራው ተገኙ፣ በቦታው ተገኝተው አስፈላጊውን ስራ ሰርተው ተመልሰው መጥተዋል። እንዲሁም የአበልና የ accommodation ወጪ ለእሳቸው cover እንኳን አላደርግንም። ይሄ በአውሮፕላን ወጪ ያወጣንላቸው። ይሄ ደግሞ ይሄ like ይሄ ምንድን ነው administrative operational የሆነ ስራ ነው። Operational የሆኑ ስራዎች ውስጥ ተገብቶ በዚህ ደረጃ እንደዚህ ወጥቷል ተብሎ defame ማድረጉ እንግዲህ ይህንን የሚከታተለው አካል ሚዛን ላይ ያስቀምጠው። በዚህ ደረጃ ነው ወይ ኢትዮጵያን ኳስ የምናወራው? በዚህ ደረጃ ነው እንደዚህ defame እያደረግን ነው? የቱ ነው ሚዛን ላይ መጉላትስ ያለበት የሚለው ነገር በደንብ መታየት ያለበት ይመስለኛል። ይሄ ሆን ተብሎ የተዘጋጀ press conference ነው የነበረው። Defame የማድረግ ስራ ነው የነበረው። Defame የማድረጉን ስራ ሰርተውታል እንደ share company። ምክንያቱም አላማው ራሱ ከዚህ የተለየ ነው ለማለት ይቸገራሉ እንደ ኢትዮጵያ እግር ኳስ ፌዴሬሽን።
አንዳንዱ የግዴለሽነት ይመስላል። ለምሳሌ የአውሮፕላን ትኬት ገዝተህ መስጠት ትንሽ የግዴለሽነትና ተጠያቂነት የለብንም የሚል ይመስላል።
መንግስትም በዚህ ጉዳይ ላይ ትኩረት ሊያደርግ ይገባል። ሀገራችን በተለያዩ ሁኔታዎች ላይ ውጥረት ላይ ባለችበት በተፈጠሩ አንዳንድ ነገሮች ወደ መስመር ለመግባት ባለስልጣኖቻችን ጥረት እያደረጉ ባለበት ሰዓት፣ እንደ ሀገር unified መሆን በሚገባን ሰዓት እና ብዙ መስራት በሚገባን ሰዓት ላይ ሌላ እግር ኳሱን አጀንዳ አድርጎ ደግሞ ሌሎች የመንግስት አካላትን busy ለማድረግ እና ትኩረት ለመሳብ ታስቦ የተዘጋጀ ጋዜጣዊ መግለጫ እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ።
ምርጫው ላይ ስጋት አላቸው። እኛ ስጋት የለንም። ማንም ይምጣ ማንም፣ in principle እኛ የኢትዮጵያ ፕሪሚየር ሊግ ውስጥ የምናምነው እግር ኳስ በዘር፣ በሃይማኖት፣ በፖለቲካ አይካሄድም። እግር ኳስ በራሱ merit ብቻ ነው የሚካሄደው። ስለዚህ እኛ ስጋት የለንም። አሁን የቀረቡት ተወዳዳሪዎች እውነቴን ነው የምላችሁ ለአንደኛቸውም አናዳላም።
በነገራችን ላይ ፊፋ ለሚሰጣት 5 ሳንቲም ኦዲት ያደርጋል። External auditor መድቦ ኦዲት ያደርጋል። እስከ 2022 ባለው ሂደት ላይ ካለፈው አንድ ወር አካባቢ ቢሆን ነው መጥተው ኦዲት አድርገው የኦዲት ሪፖርት ሰጥተውን ነው የሄደው።
በኦዲት በኩል ፊፋ ለሚያወጣት እያንዳንዷ ገንዘብ ኦዲት የሚያደርግ ተቋም ነው። በተመሳሳይ ካፍ በተመሳሳይ እንደ ኢትዮጵያ እግር ኳስ ፌዴሬሽን እኛም ለጠቅላላ ጉባኤያችን የኦዲት ሪፖርት እናቀርባለን። በዚህ ሂደት ክፍተት እንደሌለ መናገር እችላለሁ። Normally የቀረቡ ቅሬታዎች ለፊፋ ሊኖሩ ይችላል። በዛ ደረጃ ለኢትዮጵያ እግር ኳስ ፌዴሬሽን እንደዚህ ነው ተብሎ የቀረበ ነገር የለም። ነገር ግን ፊፋን ለማሳሳት ከኢሜይልም በማለፍ ባላቸው ቅርበት በስልክ በመደወል በተደጋጋሚ ይህንን ነገር እንትን ብጥብጥ እንዲነሳ ፌዴሬሽኑ ላይ ለማድረግ የሚሞክሩ አካላቶች እንዳሉ የፊፋ ሰዎችም inform ያደርጉናል። እንደዚህ አይነት መረጃዎች ምናምን በሚል የሚገልጹበት ሂደት እንዳለ ይታወቃል። እና deliberately የሆነ ነገር ለማድረግ እንደታሰበ ነው እኛ የምንረዳው። በፊፋ በኩልም ደግሞ ማብራሪያ መስጠት የሚገባን ነገር በኢትዮጵያ እግር ኳስ ፌዴሬሽን የሚላክ ነገር ካለ እኛም ማብራሪያ ለመስጠት ዝግጁ ነን በፊፋ በኩል። እስካሁን ድረስ ግን ፊፋ በዚህ ደረጃ approach አድርጎን በዚህ ጉዳይ ላይ ማብራሪያ ስጡ ያለን ነገር የለም። ካለም ግን ዝግጁ ነን።
ከትላንት ጀምሮ አልደብቃችሁም፣ አንድ ፍራቻ ኢትዮጵያ እግር ኳስ ኢንዱስትሪ ውስጥ ተበትኗል። በቃ ፈቃደ ወጥቶ ሁላችንም ሊያጠፋን ነው። ደብዳቤ ጽፈውልኛል እኮ ለሊጉ፣ እንዳትናገሩ፣ እንደዚህ እንዳትሉ፣ በጣም በሚያሳዝንና በሚያሳፍር መልኩ የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ነው ፈርሞ የላከልኝ። በመሰረቱ በዚህ በ campaign ወቅት የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ neutral መሆን ነበረበት። መወገን የለበትም ለማንኛውም አካል። ለራሱም ፕሬዚዳንት ቢሆን under the table ይርዳ እንጂ እንዲህ በአደባባይ ወጥቶ ደብዳቤ መጻፍ እጅግ በጣም ያሳፍራል። እጅግ በጣም ያሳፍራል። እንኳን እዚህ ለመናገር ሳልደብቅ ልንገራችሁ፣ እኛ እስከ ፊፋ ድረስ መሄድ እንችላለን። ስራችን ነው፣ ኳስ ነው እኮ ስራችን። የኳሱ የበላይ አስተዳዳሪ ደግሞ ፊፋ ነው። እንደዚህ ወልገድ የሚል ነገር ከመጣ እንሄዳለን እና ፍራቻ ነገሮችን ደግሞ አንድ corner ላይ ብቻ አፍኖ የመያዝ፣ ሰው ሌላ ነገር እንዳይተነፍስ፣ ይሄ በእውነት ለኢትዮጵያ እግር ኳስ አይጠቅምም። በሕግ እንጠይቅሃለን ብትናገር፣ interview ን ብትሰጥ በሕግ እንጠይቅሃለን ያሉት።
ከይቅርታ ጋር አንዴ ደብዳቤውን ባነበው ደስ ይለኛል። የተጻፈው ደብዳቤ normally ለፕሪሚየር ሊግ share company ነው። ለፕሪሚየር ሊግ share company የተጻፈ ደብዳቤ ነው። በግልም የተጻፈ ደብዳቤ አይደለም። ለግልም ልጽፍ የምችልበት እድል ስለሌለኝ ማለት ነው። ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ነው የሚለው፣ ደብዳቤውንም ማየት ስለሚቻል ማለት ነው። ነሐሴ 3 ቀን ጉዳዩ ነሐሴ 3 ቀን 2014 ዓ.ም. የጠራችሁትን ጋዜጣዊ መግለጫ ይመለከታል በሚል የሚያትተው ነገር ይኖራል። ዝርዝር ነገሮች አሉ። ከዛ ውጪ ለግለሰብ እንዴት፣ እኔ ማን ነኝ? እኔ ማን ሆኜ ነው ለግለሰብ ደብዳቤ የምጽፈው? አንዳንዴ የሚነሱ ሀሳቦች ለጊዜው የሆኑ ሰዎችን ሊያሳስት ይችላል፣ አድማጩን ሊያሳስት ይችላል። እውነታውን ግን ስናይ ይሄ ነው። ለግለሰብ እንዴት እጽፋለሁ እንዴ? For that matter ያን ያህል እኮ access የለኝም። የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ነኝ። ከዛ በላይ ስልጣን የለኝም። በግለሰብ ደረጃ ጽፌ ላስፈራራ የምችልበት እድል የለኝም። ግን እንደ እግር ኳስ ፌዴሬሽን እያደረጋችሁት ያለው ነገር ትክክል ስላልሆነ በሕግም እንጠይቃለን ብለን የጻፍነው፣ ተቋሙን የጠየቅነው። እንግዲህ ተቋሙ አንድ ሰው ነው ከተባለ አላቅም፣ share company ነው፣ አክሲዮን ማህበር ነው ስሙ ራሱ። ስለዚህ በአክሲዮን ማህበርነት ለአክሲዮን ማህበሩ ነው የጻፍኩት እንጂ ለግለሰብ ደብዳቤ ልጽፍም አልችልም። Mandate ኡም የለኝም በዛ ደረጃ።
መግባባት ከቻልን ቁጭ ብለን በችግሮቻችን ላይ ተወያይተን ችግሮቻችን አርመን ሕጉ የራሱ የኢትዮጵያ football ፌዴሬሽን ሕግና የፊፋ ሕግ በሚፈቅደው መሰረት ይሄ እኮ እንዲህ ነው ብለን ተናበን ተግባብተን አዲስ አሰራር መፍጠር ነው፣ አዲስ ኮሚቴ መፍጠር ነው። በዚህ የምንስማማ ከሆነ እኛ ካልተስማማን ፊፋ ደግሞ መጥቶ ያስማማናል። ምንም ጥያቄ የለውም። በዚህ ጉዳይ ላይ ፊፋ intervene እንደሚያደርግ ዝም ብሎ ሊያይ አይችልም።
በመካከላችን እኮ የተለየ ነገር የለም። አሁንም የተለየ ነገር ኖሮ አይደለም፣ እንደ አቧራ የባሙነን ጉዳይ ካልሆነ በስተቀር የተለየ ነገር ኖሮንም አይደለም። For that matter share company ሲቋቋም የኢትዮጵያ እግር ኳስ ፌዴሬሽን ቅድም እንዳልኩ የአንበሳውን ድርሻ ይወስዳል። እነሱ እንዲቋቋሙ ከማድረግ፣ ቢሮ ከመስጠት፣ የሰው ኃይል ከማሟላት ጋር፣ የተወሰኑ የሰው ኃይል ያሟላንላቸውን ሰዎች ደሞዝኛ እየከፈልን የተወሰነ አንድ ዓመት እንደዚህ እንዲቆዩ የማድረግ ስራ፣ እነሱ በሁለት እግራቸው እንዲቆሙ፣ የተሻለ ደረጃ እንዲደርሱ፣ አሁን ያሉበት ቁመና ላይ እንዲደርሱ ከማድረግ፣ ኳስ እየሰጠን ምን ከማለት፣ የውድድር ኳሶችን እያመቻቸን እንትን ከማለት የዘለለ ነገር እኮ የለንም። እንደ ኢትዮጵያ እግር ኳስ ፌዴሬሽን እንዲሁም ከ share company ው መጠቀም ያለበትን ፌዴሬሽኑ እኮ እያገኘ አይደለም ያለው። ይሄ እኮ በየትኛውም ዓለም ላይ የሌለ አሰራር ነው። ሌሎች ዓለማት ላይ ብትሄድ እኮ ከ share company በሊግ ደረጃ ከተቋቋሙ ፌዴሬሽኖች ድምፅ አላቸው ውስጥ። እኛ እንኳን ድምፅ እንኳን ይሰጠን እንኳን ብለን እንኳን አልጠየቅንም፣ እዛ ውስጥም የለንበትም። ለምን? እነሱ መስመር እንዲይዙ፣ የተሻለ ይዘው እንዲሄዱ፣ ሀሳባቸውን እንዳንገድብ፣ በተሻለ ደረጃ እንዲጓዙ ከማድረግ ጋር ጥቅማችን ላይ እንኳን አሰፍስፈን ላይ የተነሳን ሰዎች አይደለንም እንደ ፌዴሬሽን። ፌዴሬሽኑ ግን ሳይገባው ቀርቶ ግን አይደለም። አይ ይሄኛው ይቅደም፣ የተረጋጋ የውድድር ጊዜ እንዲኖር፣ የተረጋጋ market እንዲኖራችሁ ከማሰብ ጋር ተያይዞ ነው። ስለዚህ የተለየ በመካከላችን የተፈጠረ ነገር የለም። የፈጠሩት እነሱ ናቸው። የአቧራ የማጮህ ስራ የሰሩት እነሱ ናቸው። ከሱፐር ስፖርት ጋርም ከምን ጋም ከምን ጋም እያያያዙ የሰዎች የተሳሳተ ግንዛቤ እንዲኖራቸው የማድረግ ስራ የሰሩትም እነሱ ናቸው። ምንም የተፈጠረ ነገር የለም። ከምርጫው ሂደት ጋር እኮ በተረጋጋ መንፈስ እኮ ጉዳዮች እየተጓዙ ነው ያሉት። ቅሬታ ያለው አካል ቅሬታውን አቅርቦ ቅሬታው እየታየለት ያለበት ሂደት ላይ ነው ያለ ነው እና ምንም ፌዴሬሽኑ የፈጠረውም ነገር የለም፣ የተፈጠረም ነገር የለም። ግን የከበሮ ጉሰማዎች አሉ በየአቅጣጫው። አንዳንዴ somebody ሲኖር ገለልተኛ ነው፣ somebody ሳይኖር ሲቀር ገለልተኛ አይደለም እየተባለ የምርጫ አስፈጻሚ ኮሚቴው በነፃነት ስራውን እንዳይሰራ involved እየሆኑ ነው የሚገኙትና አሁንም ቢሆን የሰጡት ጋዜጣዊ መግለጫ share company ው ምርጫውን ከማወክ ጋር የተያያዘ ነው እንጂ ምንም የተለየ ዓላማ ያለው ወይም የተለየ ዓላማ የያዘ እንዳልሆነ ለመግለጽ እወዳለሁ።
እንነታረክ፣ ምንድን ነው ያጠፋነው ብለን ቁጭ ብለን እንነጋገር። በሱ መፍትሄ ማምጣት ይቻላል። ሌላ ከዚህ ከኢትዮጵያ football ፌዴሬሽን አባላት ውጪ መፍትሄ እናገኛለን ተብሎ የሚደረገው ሩጫ መፍትሄ አያስገኝም፣ አገርን ያስቀጣል። መፍትሄው የጠቅላላ ጉባኤ አባላት ቁጭ ብለው ተሰብስበው ሕግና ደንቡን አውቀው በዛ መሰረት መፍትሄውን ማስቀመጥና መስራት ነው። ከመፍትሄ ውጪ፣ ከሕግና ደንብ ውጪ መፍትሄ እናገኛለን ብለው የሚሯሯጡ አካሎች ካሉ በኢትዮጵያ ላይ ቅጣት ነው የሚመጣው። እኔም ማየው እንደዚህ ነው።
እንደ ኢትዮጵያ እግር ኳስ ፌዴሬሽን እኔ ማስቀመጥ የምፈልገው እኛ በተቀመጠው schedule መሰረት እየተጓዝን ያለ ነው። ካፍም ፊፋም የሚወክሏቸውን ሰዎች እያሳወቁን ነው ያሉት። የካፍ ሰዎችም የፊፋ ሰዎችም በምርጫው ጊዜ ላይ እንደሚመጡ እየገለጹልን ነው የሚገኙት። ከምርጫው ሂደት ጋር በተገናኘ ምንም አይነት ስጋት የለኝም። በተያዘው schedule እንደሚካሄድ ነው የማስበው። ምናልባት ሌላ external ኃይል ካልመጣ በስተቀረ እኛ በዛ መሰረትም እንደ ጽህፈት ቤት አስፈላጊውን ነገር እየሰራን ነው የምንገኘው። እነዚህ ደግሞ አካላቶች በተለያየ መልኩ የቆሙ አካላቶች ለኢትዮጵያ የሚጠቅመውን ነገር ቢያደርጉ፣ ሁሌ በየ4 ዓመቱ የሆነ issue ባይፈጠር፣ በየ4 ዓመቱ የሆነ ነገር ለማድረግ ባይሞከር፣ አሁን ከየትኛውም side ጋር side የመያዝ ጉዳይ አይደለም እኔ የማነሳው። ባለፈው በነበርኩባቸው ጊዜያቶች የተሰሩ መልካም ነገሮች የኔም ስኬት ናቸው። ደካማ ነገሮች የኔም ደካማ ጎኖች ናቸው። ስለዚህ በተነሱ ጉዳዮች ላይ ማብራሪያ መስጠቴ አይ ገለልተኛ አይደለም ሊያስብለኝ አያስችልም። ምክንያቱም I'm involved በዛ ጉዳይ ላይ። ከዛ ውጭ ግን ባለው ሂደት ላይ ምርጫው ላይ ይሄንን ለማድረግ ያንን ለማገዝ ምናምን ያደረግኩት ጥረት ካለ እውነት ነው ገለልተኛ አለመሆን ሊባል ይችላል። ስለዚህ ሙሉ በሙሉ በገለልተኝነት ስራዎችን እየሰራን ያለ ነው ምርጫውን ከማስፈጸም አንጻር። ያንንም የምርጫ አስፈጻሚውም የምርጫ ይግባኝ ሰሚውም ምስክር ሊሆኑ የሚችሉበት ጉዳይ ነው። በምንም ጉዳይ ላይ Involved ስላልሆንኩኝ ማለት ነው። ስለዚህ እንደ ሀገር ሊጠቅም የሚችሉ ነገሮች ላይ ብናተኩር የተሻለ ይመስለኛል። ትንሽ እግር ኳሱ ላይ እየታዩ ያሉ መልካም ነገሮችን ባናጨልማቸው፣ መልካም ነገር አለ እግር ኳሱ ላይ፣ ይሄ መልካም ነገር እንዲቀጥል ብናደርግ የተሻለ ይመስለኛል። ያለበለዚያ ግን ነገሮችን አጨልመናቸው የጨለመው ዘመን ድጋሚ የሚመጣ ይመስለኛል በኢትዮጵያ እግር ኳስ ላይ። ስለዚህ ሁላችንም እንደ ኢትዮጵያ ማድረግ የሚገባንን አስተዋጽኦ ምንም ይሁን እናድርግ፣ positive energy ይኑረን። ከምርጫው ሂደት ጋር ተያይዞ ያሉ እንኳን ችግሮች ካሉ በሰለጠነ መንገድ ቅሬታዎችን ማቅረብ ይቻላል። በዛ ሂደት ላይ ነው መጓዝ መቻል ያለብን እንጂ ብድግ ብለን ተቀባይነት ስላለው፣ አሁን share company ው ያለበት ደረጃ ላይ ስለደረሰ መንግስትም ይሰማናል፣ እነ somebody ይሰሙናል፣ ከጀርባዬ ሌሎች አካላቶችም ስላሉ ይደግፉኛል፣ ይሰለፉልኛል ብለን የምናነሳቸው ነገሮች ለኢትዮጵያ የሚጠቅም አይደለም። ለኢትዮጵያ በሚጠቅሙ ጉዳዮች ላይ ብናተኩር እጅግ በጣም የተሻለ ነው። አደራ አደራ ነው የምለው። በቃ ይህንን ነገር የጠቅላላ ጉባኤ አባላትም ሌሎችም አካላት በሰከነ መልኩ ጉዳዮችን እያዩ፣ በሰለጠነ ሁኔታ ነገሮችን እያዩ ቢጓዙ የተሻለ ይመስለኛል። አንዳንዴ መሸነፍ ባለብህ ጉዳይ ብትሸነፍ ምን ችግር አለው? ለሀገር እስከሆነ ድረስ ብትሸነፍ ምን ችግር አለው? ሌላ እልህ መማዘዝ፣ ሌላ ነገር ውስጥ እየገባን ሀገራችንን ባንጎዳ፣ ባልሆነ ነገር ውስጥ ባንገባ። መንግስት አሁን የጀመራቸው የተለያዩ ስራዎች አሉ። ከዛ ደግሞ busy አድርገነው ደግሞ እግር ኳሱ ላይ focus እንዲያደርግ ባናደርገው፣ በተለየ ሁኔታ ሌሎች መልካም መስራት የሚገባቸው ስራዎች ላይ ቢያተኩሩ የተሻለ ነው ብዬ አስባለሁ። ይሄ ነው የኔ መልእክት።
እንግዲህ በዚህ ጉዳይ ላይ እኔ ያለኝ እሳቤ ምንድን ነው? እግር ኳስ ብቻ አይደለም። በነገራችን ላይ እንዲህ አይነት ከምርጫ ጋር ተያይዞ እዚህ ሀገር ላይ በየትኛውም ብሔራዊ ፌዴሬሽን አቧራው ሳይጨስ ምርጫ የተጠናቀቀበት ጊዜ የለም። እና ይሄ ዞሮ ዞሮ ምንድን ነው የሚያመላክተን? ግርማቸው ቀደም ሲል ያለው ጥርት ያለ የምርጫ መመሪያ ካለማዘጋጀት፣ ቢኖርም የምርጫ መመሪያው side የሚያደርጋቸው የሚደግፋቸው ሰዎች እነሱ በሚፈልጉት መንገድ የሚያዘጋጁት መሆኑ ነው አንዱ ትልቁ ችግር። ከዚህም ተነስቶ ነው ይመስለኛል አሁን ከዛሬ አሁን አራተኛ ዓመቱ ላይ የሚገኘው የ league company ው ስጋቱን የገለጸው ማለት ነው። League company ው ምንድነው አንዱ ስጋት ከመግለጫው ላይ ያነሳቸው ምንድነው? ከምርጫው ጋር ተያይዞ ገለልተኛና ተአማኒ እንዲሆን ነው አንደኛው concern ኑ ማለት ነው። ሌላው ያነሳው ነገር ምንድነው? ችግሩ ተከትሎ ግርማቸው ቀደም ሲል አንስተዋል። በዚህ ችግር ምክንያት እንደ ዲኤስቲቪ የመሳሰሉት ዓለም አቀፍ የሚዲያ ተቋማት ቢሸሹ፣ ቢወጡ፣ እነ ኬንያና ናይጄሪያ አይነት ነገር እጣ ፋንታ ቢገጥመው ሊጉ፣ ክለቦቻችን ዛሬ ይብዛ የሚነስም እኮ ዛሬ ይሄን የ league company ው መግለጫ የተቃወሙት እና አዳማና ወልቂጤ እንዲሁም ሀዲያ ከዚህ ከዲኤስቲቪ በሚያገኙት ገንዘብ ምን ያክል ተጠቃሚ እንደሆኑ ያውቁታል። ይህንን ነገር ግምት ውስጥ አስገብተው ነው መቃወሙም መደገፍም ያለባቸው ብዬ አስባለሁ እኔ። ምክንያቱም ነገ አዳማ በእንደነዚህ አይነት ገቢዎች ካልተጠናከረ፣ ነገ ወልቂጤ በእንደነዚህ አይነት ገቢዎች ካልተጠናከረ፣ ነገ ሀዲያ በእንደነዚህ አይነት የ sponsorship ገቢዎች ካልተጠናከረ የት ይደርሳል? ዞሮ ዞሮ መንግስት አንድ ቀን እጁ መቆሙ አይቀርም። የዚህ የእያንዳንዱ የከተማ ቡድኖች ስለሆኑ እጁን ይህን በጀት የሚለቀው እንደፈለገ የሚጎርፍላቸውን በጀት ያቆማል አንድ ቀን፣ ውሎ አድሮ የትም አይደርስም። ስለዚህ ከዚህ angle ቢታይ የሚል እምነት አለኝ። League company ውም ይህንን concern ኤ ነው ብሎ የሰጠበት አስተያየት ወይም መግለጫ የሰጠበት መንገድ ስህተት ነው ብዬ አላምንም እኔ። ምክንያቱም የሚመጣውን consequence ግምት ውስጥ አስገብቶ ማለት ነው ይሄን ያለው። ሌላው ምንድን ነው? ከዚህ ከፌዴሬሽኑ የውስጥ አሰራር ጋር በተያያዘ ከህንፃ ግዢ ጋር የተያያዘ ነገር አለ። እሱም የባለቤትነት ጥያቄ ያለበት የሚል ነው። ዞሮ ዞሮ የ league company ው በኢትዮጵያ እግር ኳስ ፌዴሬሽን ስር ነው አይደል ያለው። ክለቦቹ የኢትዮጵያ እግር ኳስ ፌዴሬሽን በሱ ስር በሱ ጥላ ስር ያሉ ክለቦች ስለሆኑ እንደነዚህ አይነት ጥያቄዎች ሲነሱ እነሱም ጋር እንትኑ side effect ኡ ይደርሳል። እንዲህ አይነት ነገር ቢኖር፣ ይሄ ጥርት ያለ አሰራር ቢኖር እና እንዲኖር መፈለግ እኔ ስህተት አለው ብዬ አላምንም። ምንድን ነው ትልቁ ነገር ግን በሁለቱም side ያለው league company ውም እግር ኳስ ፌዴሬሽኑም ሌላውም አካል ያለው ቁጭ ብሎ ትልቁን ስዕል ማየት አለባቸው፣ አገር የሚለውን ነገር ማለት ነው። አሁን በኢትዮጵያ እግር ኳስ ላይ እየተነሱ ያሉ ጉዳዮች ለፊፋ ወይም ለካፍ አይደርሱም ብሎ ማለት የዋህነት ነው። በቀላሉ የሚደርሱ ጉዳዮች አሉ። እንደውም የምንሰማቸው መረጃዎች እኔ የካፍ ሰዎች የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትን በዚህ ጉዳይ ላይ እንዳወያዩቸው ነው። ምንድን ነው የሚሰሙ ነገሮች አሉ፣ ምንድን ነው ችግሩ የሚል ነገር ተነስቷል ወይም ተወያይተዋል የሚልም ነገር እኔ በመረጃ ደረጃ አለኝ። እና አገር ወደ ትልቅ ወደ ከፋ ጉዳት ከመድረሷ በፊት፣ ከመሄዷ በፊት፣ ይሄ ጉዳይ ይሄ እገዳ ምናምን የሚባለው ነገሮች ከመምጣታቸው በፊት በሁሉም side ያለው አካል ቁጭ ብሎ መቼም በውይይት የማይፈታ ነገር አለ ብዬ አላምንም። እኔ ቁጭ ብሎ በመነጋገር ነገሩ የትኛውን ለኢትዮጵያ እግር ኳስ የሚያዋጣው፣ የትኛውን የኢትዮጵያን እግር ኳስ የሚጎዳው ብሎ የጋራ ውይይት አድርጎ አሸናፊውን ሀሳብ ይዞ መቀጠል እኔ ለቀጣይ እግር ኳሱ ሕይወትም ጉዳት አለው ብዬ ስለማላምን አሁንም እነዚህ በተለያየ ጎራ ያሉ አካላት ይሄን ጉዳይ ረጋ ብለው በጥሞና ቢመለከቱት የሚል አስተሳሰብ ነው ያለኝ።
እንግዲህ ቅጣት ለኢትዮጵያ እግር ኳስ አዲስ አይደለም። ከዚህ በፊት የኢትዮጵያ ብሔራዊ ቡድን እንደዚሁም የኢትዮጵያ እግር ኳስ ተቀጥቶ ምን ያህል ስቃይ እንዳየን የረጅም ጊዜ ትውስታ አይደለም። በቅርብ ጊዜ የተከናወነ ነገር እንደነበረ እናስታውሳለን። እንደዚህ አይነት ነገሮች ምን ያህል እንደሚጎዱ ከጎረቤት ወይም ከሩቅ ካለ አካል ሳይሆን ራሳችን ላይ ደርሶብን በደንብ ተመልክተነዋል። ስለዚህ ይሄ ነገር አሁን እየተሄደበት ያለው አቅጣጫ እኛ እንግዲህ ነገሮችን እንገመግማለን። ከግራም ከቀኝም ያሉትን ነገሮች ነው እየተመለከትን ያለ ነው እና ከግራም ከቀኝም ያሉት ነገሮች ደስ የሚሉ ነገሮች አይደሉም። መጨረሻው ሊሆን የሚችለው እንደዚህ አይነት ነገር ወደ ፊፋና ወደ ካፍ ነው የሚሄደው። ቀደም ሲል እንደጠቀሳችሁትም አንዳንድ ግለሰቦች ይህንን ጉዳይ እና የሚመለከታቸው አካላቶች ወደ ካፍና ወደ ፊፋ የወሰዱበት ሂደት እንዳለም እየሰማን ያለ ነው። ስለዚህ ተውና የሚነሱትን ምክንያቶች እንዲህ ተደርጓል፣ እንዲህ ሆኗል፣ እንደዚህ ሆኗል፣ እንደዚህ ተደርጓል የሚሉትን ነገሮች እንተዋቸውና እነዚህ አካላቶች አለመስማማታቸው ብቻ የሊግ ኮሚቴውና የእግር ኳስ ፌዴሬሽን፣ ምክንያቱም ሊግ አክሲዮን ማህበሩ እንግዲህ ቢያንስ 13 ክለቦች ደግፈውታል ማለት ነው መግለጫውን ሲሰጥ። ስለዚህ እነዚህ ክለቦች እንኳን 13 እንኳን ፈርመው ለፊፋና ለካፍ ደብዳቤ ቢሰጡ ወይም ቢልኩ እንዲህ አይነት ነገር እየተፈጸመ ነው የሚል ሀሳብ ቢያስቀምጡም በዚህ ጉዳይ ላይ ፊፋ ጣልቃ መግባቱ አይቀርም። ከዛ በኋላም ሀገርን ለቅጣት የሚዳርግበት ሂደት ሊፈጠር ይችላል የሚል ነገር ነው ያለው። ስለዚህ አሁን የሆነ የሚታየኝ ምስል እኔ አደጋ ውስጥ ነው ያለ ነው። ምንም በቃ መደባበቅም አያስፈልግም። አደጋ ውስጥ ነው ያለ ነው። የኢትዮጵያ እግር ኳስ ፌዴሬሽንም ይህንን መገንዘብ አለበት። እንደዚሁም ደግሞ በዚህ ጉዳይ ላይ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በተያያዘ በተቃራኒ ጎን የቆሙ አካላቶች ወይም ደግሞ ተገቢ ስራ እየተሰራ አይደለም ብለው የሚቃወሙ አካላቶችም ቆም ብለው ማሰብ አለባቸው። ስለዚህ ቁጭ ብሎ መነጋገርና መደራደር ይጠበቅባቸዋል ብዬ አስባለሁ። ምንድን ነው ይህን ነገር እያጋጫቸው ያለው ነገር? ምንድን ነው እየተከሰተ ያለው ነገር? የህግ ጉዳይ ነው? የመመሪያ ጉዳይ ነው? የደንብ ጉዳይ ነው? ምንድን ነው የሚያጨቃጭቃቸው የሚለውን ጉዳይ ቁጭ ብሎ መመልከት ያስፈልጋል። ከምርጫ ጋር በተያያዘ እኔ የምፈልገው ገብቷል፣ እሰኛው የሚፈልገው አልገባም ምናምን የሚሉ ጉዳዮች ናቸው። እሱም ቁጭ ብሎ የሚፈታ ነገር ነው። ይግባ፣ ምን ችግር አለ? ማንም ይምጣ። አቅም ካለ ታሸንፋለህ፣ አቅም ከሌለ ትሸነፋለህ። እንደዚህ እንደዚህ አይነት ነገሮች ከሆኑም የሚያጋጩት እያንዳንዱ ነገር ቁጭ ብሎ መመልከትና ማጤን ያስፈልጋል። የኢትዮጵያ እግር ኳስ ፌዴሬሽንና የሊጉ አክሲዮን ማህበር ሩቅና ሩቅ አይደሉም። አንድ ላይ ነው ብዙ ነገሮችን የሚሰሩት፣ ብዙ ነገሮችን የሚያከናውኑ። ስለዚህ መወያየት ይጠበቅባቸዋል። ምን እናደርግ፣ በምን መልኩ እናስተካክለው ይሄን ነገር የሚለውን ነገር ተቀምጦ ተወያይተው መፍትሄ ማስቀመጥ አለባቸው ብዬ አስባለሁ። ይሄ ካልሆነ ግን ያው የሚከሰተውን ነገር ሁላችን የምናውቀው ነው የሚሆነው። ትልቁ እና መሰረታዊ ነገር ቅድም ግርማቸውም እያነሳው ነበረ፣ ዲኤስቲቪ automatically ነው ሊለቅ የሚችለው እዚህ ሀገር። ምክንያቱም የተከለከለ ሊግ ወይም ደግሞ የተከለከለ እግር ኳስን ማስተላለፍ አይፈልግም። ምንም ግልጽ ነገር ነው። በፊፋ ደረጃ አገሪቷ ተከልክላ መጥቶ ሊጉን ላስተላልፍልሃለሁ አይልም። Automatically እርግጠኛ ነኝ ውላቸውም ላይ እንደዚህ አይነት ነገር terminate የሚያደርጉ አስገዳጅ ነገሮች ውስጥ አንዱ ይሄ ነው የሚሆነው እና ይሄ ደግሞ የሚያሳጣውን ነገር እናስቡ። ምንድን ነው በኢትዮጵያ እግር ኳስ ውስጥ እየተፈጠረ ያለው መነቃቃት ምንድን ነው ብለን እንመልከት። ምን ያህል ታዳጊዎች፣ ምን ያህል ወጣቶች ናቸው እየተጠቀሙ ያሉት? ዲኤስቲቪ ላይ እግር ኳሱም ሊጉ በመታየታችን ምንድን ነው አገራችን ስፖርት እያመጣ ያለው ለውጥ የሚለውን ነገር መመልከት የሚያስፈልገን ይመስላል። ቢያንስ ብዙ ውስጥ ውስጡ የሚወሩ የሙስና ጥያቄዎች፣ አላስፈላጊ ነገሮች፣ ተጫዋቾች አቅም እያላቸው በአላስፈላጊ ጥቅማ ጥቅም አሰልጣኞች አሳልፏቸው የሚባሉ ነገሮችን ጨምሮ ብዙ ነገሮች ተቀይሮ ተመልክተናቸዋል። እግር ኳሳችን ላይም አንድ ተጫዋች እዛ ጋር የሚጫወተው በዲኤስቲቪ እየታየው ነው። ነገ አቅም ካለ የተሻለ ክለብ እገባለሁ፣ ወይም አቅም ካለኝ ወደ ውጭ ሀገር እሄዳለሁ፣ ወይም አቅም ካለኝ የተሻለ ደሞዝ አገኛለሁ ብሎ ነው የሚጫወተው። በፊት በነበረው ሂደት ላይ ስለማይቀረጽም ሊጋችን የተወሰኑ ደጋፊዎች ወይም የክለቦቹ ደጋፊዎች ብቻ ነው የሚያዩት። ስለዚህ አሳየ አላሳየ ሳይሆን ከአሰልጣኝ ጋር ጓደኛ ከሆንክ ወይም ከአመራሮቹ ጋር ጓደኛ ከሆንክ ትሰለፋለህ፣ የፈለግከውን ዓመት ያህል ትቆያለህ። አሁን ፍጥጥ ብሎ ወጥቷል። ግልጽ የወጣ ነገር ነው። እከሌ የሚባለውን ተጫዋች አስቀምጠህ እከሌ የሚባለውን ተጫዋች አጫወታለሁ ብትል ባለፈው እንደዚህ ሲያደርግ የነበረ ተጫዋች ለምንድን ነው ያስቀመጥከው ተብለህ ጥያቄ ይመጣብሃል። ራስህን አጣብቂኝ ውስጥ ነው የምትከተው። ከነዚህም እግር ኳሳዊ የምንላቸው በጣም ብዙ ጥቅሞችን ከመስጠት አንጻር፣ ታዳጊዎችን ከማምጣት አንጻር፣ ወጣቶችን ከማቅረብ አንጻር፣ እንደነ አቡበከር ናስር የመሳሰሉ ተጫዋቾችን በትልቅ ደረጃ ከማብቃትም በላይ ሊጉ ገንዘብ የሌለው ሊግ ነው። እየተበደረ አስፈላጊ ሲሆን መንግስትን እየለመነ የሚኖር ክለብ ነው አብዛኛው ክለብ። እነዚህ ክለቦች ቢያንስ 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 በቃ እንደው ተጨናንቄ የፈለገው ነገር ይሁን ሳልበደር መንግስትንም ሳላስቸግር መጫወት እችላለሁ ብሎ በወጣት ተጫዋቾች ሞልቶ ጥቂት አንጋፋ ተጫዋቾችን አድርገህ በ20 ሚሊዮን ጥሩ ቡድን መስራት ትችላለህ። ስለዚህ ያ ማለት ምንድን ነው? ሊጉ company የሚሸልም ገንዘብ በዛ ደረጃ ብዙ ነገሮችን የሚሸፍንልህ ነው የሚሆነው ማለት ነው። ስለዚህ ገንዘብም እያመጣልን ነው። ትልቅ እግር ኳሳዊ ጠቀሜታም እየሰጠን ያለው ዲኤስቲቪ። በዚህ ሁኔታ ውስጥ ያለን አካል ባላስፈላጊ ግጭት ውስጥ ገብተህ በተለይ ይሄ ያው አብዛኛው ነገር እያነሳ ነው ያው ስናነሳው ነበረ እንዳለ እውነታዎቹ እንዳሉ ሆኖ፣ የተቀመጡ ነገሮች እንዳሉ ሆኖ፣ በፌዴሬሽኑ በኩል የሚነሱ በተቃራኒው በኩል የሚነሱ እንዳሉ ሆኖ ግን more እኔ ግለሰባዊ ይመስለኛል። ወደ ግለሰብ የተጠጋ ነው። የግለሰብ interest፣ የግለሰቦች interest ያለበት ይመስለኛል ይህ ጉዳይ። ስለዚህ የግለሰቦች interest ን ደግሞ ማስታረቅ ነው ዋናው። እኔ አሁን ህጉ ምናምን ምናምን የምትለው እርግጠኛ ነኝ ያኛውም አካል interest ኡ ተጠብቆለት ቢሆን ኖሮ ህጉን ደንቡ ምናምን የሚለውን ነገር አያነሳም። ለምን እንወሻሻለን? ይሄኛውም አካል ደግሞ ነገሮች smoothly ቢሄዱለት ኑሮ ያኛውን አካል አያወቅስም። ለዚህ የመጣኸው እኔን እንትን ለማጥላላት ነው ምናምን ብሎ ሚዲያ ላይ አይናገርም፣ ወይም እንደዚህ አይነት ነገሮች አይመጡም ነበረ። ስለዚህ መሰረታዊ ነገር የግለሰቦች ፍላጎት አለበት የኢትዮጵያ እግር ኳስ ፌዴሬሽን ምርጫ። ይህንን የግለሰቦችን ግርሜ ይህንን የግለሰቦችን ፍላጎት እንዴት እናስታርቅ የሚለው ነገር ነው በመሰረታዊ ደረጃ መሰመር ያለበት እና ያንን ማስታረቅ ካልቻለ ግን ወደ ተቋም አድጓል። አሁንም ወደ ተቋም እያደጉ ነው።
አደጋው ከባድ ነው።
እግር ኳስ ፌዴሬሽን ለብቻ ጎራ ይዟል። እየተመለከት ነው እንዳለ ሊግ ኮሚቴው ለብቻው ጎራ ይዟል። ሌሎች ደግሞ ጎራ የያዙ አካላቶች አሉ። ስለዚህ መጨረሻ ላይ እነዚህ አካላቶች የቦክስ ring ኡን ነው የሚጠብቁት። የቦክስ ring ኡ ሲመጣ ገብቶ መጨፋጨፍ ነው የሚሆነው። ስለዚህ ይሄ ነገር እንዳይፈጠር እኔ ትክክለኛው መፍትሄ ብዬ የማስበው የግለሰቦችን ፍላጎት interest፣ የተወሰኑ ግለሰቦች interest አለ። ያንን interest ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ፍላጎት ሊሆን ይችላል። የሊግ ኮሚቴው ወይም የአክሲዮን ማህበሩ እንትን ስራ አስኪያጅ ወይም አመራር ፍላጎት ሊሆን ይችላል። የሌላ አካል ፍላጎት ሊሆን ይችላል። እነዚህ ፍላጎቶችን ቁጭ ብሎ መወያየትና ወደ ጠረጴዛ መጥቶ በሚያስኬደው መንገድ መግባባት መልካም ነው ብዬ ነው የማስበው።
አዎ፣ እኔ ግርምሽ ትቀጥላለህ። እውነቱ ጠፍቷቸው አልመሰለኝም። በዋነኝነት እኛም በግልጽ ስንነጋገር እውነቱ ጠፍቷቸው አይደለም የግጭት መነሻ ሆኖ አሁን ትርምሱ የተጀመረው። እውነቱ አለ። ህጎቹም ሲወጡ ህጎቹ ላይ ቀድሞ የመተዳደሪያ ደንቦችም አሉት። እሱ ላይ መነጋገር ይቻል ነበረ። እዛ ላይ ተነጋግሮ ያኔ ማስተካከል የምንችላቸው በጣም በርካታ ነገሮች አሉ። በሁለቱም ጎራ የጣሱት ህግ አለ። ምንም ጥያቄ የሌለው በደንብ የተጣሰ ነገር አለ። ነገር ግን የእነሱ ህግ መጣስ ሳያንስ የታዳጊዎቻችንን ተስፋ ማጨለሙ ለምን እንዳስፈለጋቸው አልገባኝም። ሌላው ተጫዋቾቻችን አሁን አሪፍ ህልም ላይ ናቸው። የዲኤስቲቪ ከመጣ በኋላ አሪፍ አሪፍ የሚባል ህልም ውስጥ ነው ያሉት። ነገ ታይተው በተለያዩ መድረኮች ላይ ኢትዮጵያን ወክለው ወጥተው ተጫውተው የሚያስጠሩ ሰዎች እንዳሉን ያየንበትን ያንን የተጫዋቾች ህልም የሚያጨልም ነገር እየሰሩ እንደሆነ በጣም ቆም ብሎ ሊያስቡ ይገባል። የስፖርት ቤተሰቡ ዋጋ ማሳጣት ነው። በነገራችን ላይ ይሄ በየ4 ዓመቱ ምርጫ ሲመጣ ግጭት ውስጥ መግባት ማለት ስፖርት ቤተሰቡ እስከዛሬ የከፈላቸውን ዋጋዎች፣ እስከዛሬ የሞተላቸውን የሰው ልጆች ህይወት ጠፍቷል። በነገራችን ላይ በእኛ ሀገር እግር ኳስ ታስታውሱ እንደነበረ በአሰልጣኝ ሰውነት ቢሻው ዘመን ያ ሁሉ ደጋፊ የወጣበትን ዘመን እናስታውሳለን። ያኔ የጠፉ ነፍሶች አሉ፣ ህይወት አመን አካል ጎሏል። እነኝን ሁሉ ነገሮች ማሰብ ያስፈልጋል። እነሱ ዛሬ ስለተቀመጡ አይደለም ይህን ነገር መስራት ያለባቸው። እግር ኳሳችን በውጥንቅጥ የተሞላ ነው። ለውጥንቅጡ ተዋናይ ደግሞ የምንላቸው ሰዎች አሁንም ድረስ ያሉ ሰዎች ያሉ ነገሮች አሉ። እሱ መቀረፍ ያለበት ይመስለኛል። ለሀገር መሸነፍ ውርደት አይደለም።
ለሀገር ነው የምንሰራው ካልን ለሀገር መሸነፍ ውርደት ነው ብሎ ማሰብ አይቻልም። በኋላ ላይ ወይንም ሁለተኛው ክፍላችን ላይ በግልጽ የምናወራቸው ነገሮች ስለሚኖሩን ማለት ነው። የሚቀጥለው ሳምንት ላይ አሁን እንደው አባብለን የያዝናቸው፣ ጎራውን አባብለን ነው የያዝነው። ለምንድን ነው አባብለን የያዝነው? እንደው ተነጋግረው መፍትሄ ካመጡ ቤንዚን ላለማርከፍከፍ ነው።
ቤንዚን እንዳናርከፈክፍ።
ተነጋግረው መፍትሄ የሚያመጡ ከሆነ ጥሩ ነው፣ እንቀበላለን። ግን ተነጋግረው መፍትሄ የማያመጡ ከሆነ ደግሞ የትኛው ጎራ ነው ጥፋተኛ የሚለውን በደንብ በመረጃ የተደገፈ ነገር ማቅረብ ይቻላል። ምንም የሚያስቸግር ነገር ስለማይኖረው ማለት ነው። ዞሮ ዞሮ ቅድም እንዳልኩት ለሀገራችን ክብር ነው የምንሰራው ከተባለ ለሀገር መሸነፍ ወርዶ መጫወት ምንም ጉዳት የለውም። ምክንያቱም ዞሮ ዞሮ ሀገርን ለመጥቀም ብለው አይደል ወደዚህ መድረክ የሚመጡት። ሀገርን ለመጥቀም ወደዚህ መድረክ የሚመጣ ሰው ደግሞ የተሻለ ሀሳብ ሲመጣ መቀበል ነው ያለበት። የተሻለው ሀሳብ እኔ ካላልኩኝ ብሎ ደግሞ ድርቅ ማለት ወይንም ደግሞ የሌሎችን ሀሳብ አልሰማም ማለት አያስፈልግም። እልህ ለስራ እንጂ እልህ ለጥፋት መሆን ያለበት አይመስለኝም። ይሄ በጣም ሊታሰብበት ይገባል ማለት ፈልጌ ነው።
አሹ በጣም አሪፍ ሀሳብ ነው ያነሳው። ጥሩ ሀሳብ ነው። አሁን ላለው የኢትዮጵያ እግር ኳስ ውዝግብ የመጀመሪያው ተጠያቂ አስመራጭ ኮሚቴው ነው። 4 ነጥብ። ሌላ ምንም ነገር የለም። አስመራጭ ኮሚቴው ባመጣው ጣጣ ነው የሁሉ ጦስ እየመጣ ያለው። መጀመሪያ ይኸው አሁን እያነሳን ያለ ነው አሁን ላለው ችግር ነው። አሁን በኢትዮጵያ እግር ኳስ ላይ በምርጫው ላይ ለተፈጠረው ችግር cause ኡን እናንሳ፣ cause ኡን እንየው። ቅድም ያልኳቸው ሁለት መሰረታዊ ነጥቦች ለማስታወስ ያክል በኢትዮጵያ ምርጫ በመጣ ቁጥር ለመወዛገቢያ መንስኤ የሆኑ ነገሮች አንደኛ ሲወርድ ሲዋረድ በመጣው በየ4 ዓመቱ የሚመረጡ የአሁኑ ብቻ ሳይሆን ከዚህ ቀደም የነበሩ ፌዴሬሽኖች ለራሳቸው በሚመች መልኩ የምርጫ ሕግ እያወጡ ያ ግልጽ ያልሆነ ነገር አከራካሪ ሆኖ መቆየቱን ጠቅሻለሁ። ሁለተኛው ጉዳይ ደግሞ የሚመረጡት አስመራጭ ኮሚቴዎች የወጣውንም ሕግ እንኳን አከራካሪም ቢሆን እሱን ወደ መሬት አለማውረድ ነው። የአሁኑን ነጥለን እናውጣ። አሁን ላይ ለዚህ ሁሉ ጭቅጭቅ ዋነኛ መነሻ የሆነው አካል አስመራጭ ኮሚቴው ነው። የዛሬ ሳምንት ያነሳናቸው አስመራጭ ኮሚቴ አምስቱ ሰዎች ናቸው ተጠያቂዎች ማለት ነው። ኢትዮጵያም ከተቀጣች በእነዚህ ሰዎች ምክንያት ነው። የኢትዮጵያ እግር ኳስ አሁን ባለው የምርጫ ሁኔታ ከተቀጣች በእነዚህ በአምስቱ ሰዎች ምክንያት ነው። ቅድም ያነሳችሁት ነገር ሶፊም አሸም ያላችሁት መሰረታዊ ነው። ቤንዚን ላለማርከፍከፍ ነው እንጂ እያንዳንዱን ነጥለን አምስቱ አስመራጭ ኮሚቴ የወሰኑትን ውሳኔ እንዲያ ነጥለን ለተመልካቹ ብናስረዳው ጥፋቱ ማን ላይ እንዳለ ግልጽ ነው። ቁጭ ብሎ ይቀመጣል። ቁጭ ብሎ ማለት ነው። ስለዚህ አስመራጭ ኮሚቴው የሰራው ስራ ለዚህ ውዝግብ ዳርጎናል። አሁን ላለው ግጭት ዳርጎናል። አገራችን በእግር ኳሱ ላለመቀጣቷ ምንም ዋስትና የለንም። እርግጠኛ ሆኜ የምነግራችሁ ማለት ነው። አደጋ ውስጥ ነን። ስለዚህ አስመራጭ ኮሚቴው ያመጣው ጣጣ ይኸው እዚህ አድርሶናል። ቁጭ ብለው ግራ ቀኙን አይተው ቢወስኑ ኖሮ የሁሉ ችግር የለም ነበር። እኔ ማዝነው የህግ ባለሙያ ተብለው እዛ ውስጥ የገቡ ሰዎች at least ህጉን ያውቁታል አይደል እንዴ? At least የዛሬ 4 ዓመት በፊት ከኛ ጋር ቁጭ ብለው ሲተቹ የነበሩ ሰዎች የነበሩበት አስመራጭ ኮሚቴ ነው። እንደው ቆም ብለው ግራ ቀኙ፣ ሌሎቹስ ስለ ህግ ላያውቁ ይችላሉ። ማስረዳት ማንን ጎዳ? ይሄ እንዲህ ቢሆንብን እንዲህ እንጎዳለን፣ ተው፣ ይሄ ቢሆን እንዲህ እንሆናለን። ስለዚህ ይሄንን በዚህ መልኩ እናድርገው፣ ይሄንን በዚህ መልኩ እንየው የሚሉ ነገሮችም ማለት ነው። የዛሬ 4 ዓመት የተወሰነ ውሳኔ ትክክል ነው።
እንድታደርገው ግርማቸው፣ አስመራጭ ኮሚቴው የተጣለበትን ኃላፊነት አልተወጣም ነው?
አልተወጣም።
ተጠያቂ ነው ነው?
አልተወጣም።
አልተወጣም ነው?
አልተወጣም። ሲጀመር አስመራጭ ኮሚቴው ባለፈው ሳምንት ባነሳናቸው የተለያዩ መስፈርቶች መሰረት ውድቅ የሆነ አስመራጭ ኮሚቴ ነው።
ለምን መሰለህ ይሄን ብዬ የምልህ፣ እኔ ለዚህ አስመራጭ ኮሚቴ ምክንያታዊ እንድንሆን ነው። አሁን ተጠያቂ ካልን ማን ነው የእያንዳንዱ እዚህ ውስጥ ባለድርሻው ማን ነው የሚለው ነው። አስመራጭ ኮሚቴውን ተጠያቂ ካደረግን ይሄን አስመራጭ ኮሚቴ ያመጣውን ጠቅላላ ጉባኤ መተቸት አለብን።
Exactly.
ገብቶሃል? እንደዛ በእኛ ፕሮግራም እዛ ቦታ ላይ አሁን አዳንትን ኃላፊነትን አለመወጣት ከሆነ በአንተ ሀሳብ ለመስማማት ነው።
አዎ፣ የነሱ ቅድም ያልኩት ነገር አለ። የወጣውንም ሕግ ወደ መሬት አውርዶ በትክክል አለመተግበሩ ይሄ ግጭት እንዲመጣ አድርጓል። ቅድም በተባለው መሰረት like point ኡን እንለፈውና ደሬ ቅድም አሹ አስቀምጦታል። Next ቀጣዮች በዚህ ሁኔታ ቤንዚን ላለማርከፍከፍ ነው እንጂ በዚህ ሁኔታ የሚቀጥል ከሆነ ችግሩ ማን ነው የሚለውን አብጠርጥረን ማውጣታችን አይቀርም።
እያንዳንዱን ነገር ማለት ግን አሁን ላይ እንዲሁ በደፈናው እናንሳውና የመጣበትን መንገድ ብትመለከቱት የአስመራጭ ኮሚቴው ውሳኔ ነው እዚህ ጉዳዩ ፊፋ ድረስ እንዲደርስ፣ ካፍ ድረስ እንዲደርስ ያደረገው ነገር ማለት ነው። የአስመራጭ ኮሚቴው የወሰነበት መንገድ ነው አከራካሪ የሆነው ማለት ነው። ስለዚህ አሁንም መፍትሄዎች ሊኖሩ ይችላሉ። አስመራጭ ኮሚቴው እንግዲህ ባለፈው ሳምንት qualify ያደረገ አይደለም ብለናል። ወይም አስመራጭ ኮሚቴው ራሱ ህጋዊ መሰረት ያለው አለመሆኑን አይተናል በተለያዩ ነገሮች። እኛ ስላለን አይደለም በነገራችን ላይ ማለት ነው። ፊፋ የደረሰ ጉዳይ ስለሆነ ነው ይሄ ጉዳይ። ከዛም ባለፈ ደግሞ ከአንቀጽ 4 ጋር እያገናኘን ነው ስንናገር የነበረው። በጣም ከሚገርማችሁ ነገሮች አንድ ነገር ከባለፈው ሳምንት ውይይታችን እንኳን ለማንሳት ያክል በአስመራጭ ኮሚቴ ውስጥ የሚካተት አንድ ግለሰብ በተከታታይ ወይም ተከታታይ ባልሆነ ከሁለት ጊዜ በላይ የአስመራጭ ኮሚቴ አባል መሆን አይችልም ይላል። በግልጽ እኮ ነው የሚናገር። በግልጽ አቶ በለጠ ሞላ ለአራተኛ ጊዜ ለመግባት ምንድን ነው ጥቅሙ? አስመራጭ ኮሚቴ ውስጥ ለአራት፣ የዛሬ 4 ዓመት በፊት ታስታውሳላችሁ፣ ሶስተኛው ነው ተብሎ አስመራጭ ኮሚቴው እንዲፈርስ ከተደረገው ውስጥ በለጠ ሞላ ነበር። አሁንም ተመልሶ እንደገና በለጠ ሞላ። Example ላይ ያነሳሁት እሱም ብቻ ለመውቀስ ፈልጌ አይደለም። የሌሎችንም ማንሳት ይቻላል። እያንዳንዱ አንቀጽ 4 ራሱ ጠቅላላ ጉባኤው ያጸደቀው እኮ የምርጫ ህግ ነው። 2000 ግንቦት ላይ አሁን የሚለው ላይ ማለት ነው።
መመሪያው እኮ ስለ ጥቅም ግጭትም ያነሳል። ጥቅም ግጭትም የሚነሳ ጉዳይ አለ እዛ ውስጥ።
አዎ። ስለዚህ እነዚህ ነገሮች ይሄ አስመራጭ ኮሚቴው ላይ አሁን cause ኡን ነው cause ነው ይሄ ሁሉ ለግጭቱ መንስኤ የሆነው ነገር ምንድን ነው ብለን ስናይ አስመራጭ ኮሚቴው የወሰናቸው ውሳኔዎች አገሪቷን ዋጋ ሊያስከፍል ጫፍ ላይ ደርሷል ነው። ይህን ደግሞ ማስተካከል የሚቻልበት እድል ካለ ቁጭ ብሎ ተወያይቶ በተለይ በተለይ ይህን ማድረግ የሚችሉት የጠቅላላ ጉባኤው አባላት ናቸው ብዬ አስባለሁ። በምን መልኩ? ህጉ በሚያዘው መልኩ።
እሺ፣ እዚህ ላይ አንድ ነገር ላንሳ። ሰው የአክሲዮን ማህበሩን የ league company ውን የሚተችበት መንገድ እኔ ብዙም አልተመቸኝም። እኔ እንደውም በእንደነዚህ አይነት አወዛጋቢ time እንደነዚህ አይነት ተቋማት ወጥተው የሚመሩትን አካል በሚመሩት አካል ላይ የሚያመጣውን ችግር ተረድተው ቀድመው ማሳሰቢያ መስጠታቸው በዚህ እኔ አክሲዮን ማህበሩን አመሰግናለሁ። ለምን መሰለህ? እኛ ሀገር እንዲህ አይነት ነገር አልተለመደም። አሁን በመቶ አለቃ ፈቃደ ማሞ የሚመራው ተቋም ምናልባት በዚህ ችግር ውድድሮች ቢቋረጡ ከዚህ ከዲኤስቲቪ ጋር ያለውን ነገር እኔ concern ያደርገኛል ብሎ ማለቱን ይሄን appreciate ልናደርግ ይገባል። ሌላው ነገር እንደተጠበቀው ነው።
ጥሩ። የሚዲያዎቹ ሚናን ዝም ብዬ እኔ ላንሳውና ወደ ሌሎቹ እንለፍ። ሚዲያዎቻችን ብዙ ጊዜ ተዋናዮች ነን። ለምርጫ ሲመጣ እንደዚህ ገብተን ጎራ ለይተን የምንፋጭባቸው መንገዶች በጣም ብዙ ናቸው። እሱ መጠንቀቅ ያስፈልጋል። ምክንያቱም ይሄ ቅጣት የግለሰብ ቅጣት አይደለም የሚሆነው። ይሄ ቅጣት የሀገር ቅጣት ነው የሚሆነው። በዚህ ቅጣት የሀገር ቅጣት ውስጥ ደግሞ በምትናገራቸው፣ በምትሰራቸው፣ በምትወግናቸው ነገሮች ላይ ሁሉ ያንተም እጅ ይኖርበታል። ስለዚህ ሚዲያዎቻችን በጣም መጠንቀቅ ያስፈልጋል። በጋዜጣዊ መግለጫ ላይ በጣም በርካታ ሀሳቦች ተነስተው ነበር። ከተነሱት ሀሳቦች መካከል መቶ አለቃ ፈቃደ ማሞ ሚዲያዎቹ በጣም መጠንቀቅ እንዳለባቸው ነው በግልጽ ያስቀመጡት። ምክንያቱም ለዚሁ ዥንብር ወይንም ደግሞ ለዚህ ሂደት ዋና መነሻ የሚሆኑት ሚዲያዎች ናቸው። በተመሳሳይ የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ባህሩ ጥላሁንም በተመሳሳይ ሚዲያዎቹ ትልቅ ኃላፊነት ሊወስዱ ይገባል የሚል ነገር አንስተዋል። ሚዲያ ትልቅ መሳሪያ ነው። ስለዚህ ወደ ካፍ ወደ ፊፋ ነገሩ እንዳይሄድ ማቆምም ትችላለህ፣ እንዲቀጥልም የማድረግ ትልቅ ሚና የሚጫወቱ የሚዲያ ባለሙያዎች እንዳሉም ነው የተጠቆመውና ከሱ አንጻር ሁላችንም መጠንቀቅ እንዳለብን የተነሱ ነገሮች አሉ። ይሄ ተገቢና ትክክለኛ ነው። በጣም የሚገርመው በዚች ሀሳብ ብቻ ነው የተስማሙት። ያኛውም ወገን ሚዲያው ትኩረት ሊሰጠውና ሊጠነቀቅ ይገባል ይላል። ይሄኛውም ወገን ልክ እንደዚህ ይላል እና እንደዚህ እንደተስማሙት ለሌላውም ነገር እንደዚህ ቢስማሙ ጥሩ ነበረ። ሌላ ቦታ ከምንሄድ ቁጭ ብለን እንነጋገራለን የሚል ሀሳብ ሁለቱም ጋር ብንሰማ የተሻለ ይሆናል።
ግን አሹ አሁን እዚህ ጋር እኮ ቅድም አልኩኝ እኮ በዚህ አሁን ባለው ምርጫ ላይ የኢትዮጵያ እግር ኳስ ፌዴሬሽንንም ወይም ደግሞ የሊግ company ውንም ወይም ደግሞ ሌላም አይ በምርጫው ላይ በደል ደርሶብኛል የሚለውንም አካል blame ማድረግ አንችልም፣ መውቀስ አንችልም። በዚህ ሁኔታ ልንወቅሳቸው አንችልም። እነሱ ፌዴሬሽኑ በአሁኑ ሰዓት ገና ሊወዳደር ነው፣ ተወዳድሮ ለማሸነፍ በዝግጅት ላይ ነው። League company ው ደግሞ ከራሱ ጥቅም አንጻር ነው እያየው ያለው። ልክ ነው። ሱፐር ስፖርት ቢወጣበት ክለቦች ነው የሚጎዱት። ስንት ስንት ሚሊዮን ብር፣ 10 ሚሊዮን ብር፣ 7 ሚሊዮን ብር፣ 8 ሚሊዮን ብር እኮ ነው የሚቀርባቸው እያንዳንዱ ክለብ በአመት የሚያገኙት ነገር ማለት ነው። ስለዚህ ያ ነገር እንዳይመጣ ሰላም ይውረድ ነው league company ትክክለኛ ሀሳብ ነው። ይዘቱ ላይ ግን ለተነሱት ሀሳቦች ደግሞ አይ እኔ መብት ተነክቷል የሚል አካል መልስ የሚሰጥበት ጉዳይ ሆኖ ግንዛቤ መግባት አለበት ብዬ አስባለሁ። እንደገና ደግሞ አይ በምርጫው ሂደት ውስጥ እኔ ላይ በደል ተሰርቶብኛል፣ ሆን ተብሎ ሴራ ተሲሮብኛል የሚለውም አካል ልክ ነው፣ መብቱ ነው። ለምን እንደዚህ ያልክ ብለህ ልትከራከሩ አትችልም። መብቱ ነው። መብቱን በህግ ተቀምጧል። በህግ መሰረት ነው እየተከራከረ ያለው፣ ህግ አስቀምጦ ነው። በዚህ ሂደት ውስጥ ደግሞ መንስኤው የሆነው አካል ማን ነው ለግጭቱ ብለን ስናርፍ ቅድም እንዳልኩት አስመራጭ ኮሚቴው ላይ እናርፋለን። አስመራጭ ኮሚቴው ውሳኔውን ደግሞ ደጋግሞ ግራ ቀኙን ባለማየት የወሰነው ውሳኔ ይሄው አደጋ ሊያመጣብን ጫፍ ላይ ደርሰናል። ከዛሬ 4 ዓመት በፊት ለነበረው ምርጫ ትክክል የነበረው ጉዳይ ለዘንድሮ ልክ አይደለም ተብሎ ተወስኗል። ይህንን በዝርዝር ላለማስቀመጥ ብዬ ነው። ልብ በሉ፣ የዛሬ 4 ዓመት በፊት ልክ ነው ተብሎ እኮ ነው፣ በቃ ይሄ ልክ ነው መከበር አለበት፣ ህግ ነው ህግ ነው የተባለው ጉዳይ አሁን ደግሞ ከ4 ዓመት በኋላ አስመራጭ ኮሚቴው አይ የዛሬ 4 ዓመት የሰሩት ሌሎች ናቸው፣ እኛ አሁን ነው ይሄ አይሆንም ብለህ X ታደርጋለህ። ህግ ህግ ነው። ለዛሬ 4 ዓመት የሚሰራ ህግ አሁን የማይሰራበት ምንም reason የለም እስካልተቀየረ ድረስ በግልጽ ማለት ነው። በተመሳሳይ የምርጫ ህግ የተለያየ ውሳኔ ልትወስን አትችልም። ይሄ ነው እያወዛገበ ያለው።
ናሁ ስፖርት የዛሬው ዝግጅታችን እንዲህ በአማረ መልኩ እየሄደ ነው የሚገኘው። ድሬዳዋ ቦክስ እንቅስቃሴ፣ በድሬዳዋ እንግዲህ በጣም በርካታ ታዳጊዎች፣ ወጣቶች ወደ international መድረክ ብቅ ለማለት በዕለተ ቅዳሜ ባለፈው ሳምንት ላይ ትልቅ ውድድር አድርገው ነበር። ክልሎችና አጎራባች ክልሎችና ከአዲስ አበባ የመጡ የብሔራዊ ቡድን ቦክሰኞች በጋራ ውድድር ያደረጉበት ነበር። በጣም ደስ የሚል ነው። አቶ ከድር ጁሃር የድሬዳዋ ከተማ አስተዳደር ከንቲባ በቦታው ተገኝተው፣ አቶ ፍራውል ቡልቻ የድሬዳዋ ወጣቶችና ስፖርት ኮሚሽን ኮሚሽነር እና አሰልጣኝ ኤፍሬም ያዘጋጁት ውድድር ነበረ። በጣም ደማቅ ነበረ። አቶ ከድር ጁሃር ring ለመግዛት ለታዳጊዎቹ ቃል የገቡበት እንዲሁም ደግሞ በድሬዳዋ ያለው እንቅስቃሴ ምን ይመስላል ስፖርቱ ላይ ከቦክሱ ጎን ለጎን የሚለውን ነገር ያነሱበት ነበረ። በጣም ደስ የሚሉ ወጣቶች ያየንበት፣ ለነገ የሀገር ተስፋ የሚሆኑ ታዳጊዎችን የተመለከትንበት ነበር። እነሱን ተከታትለን እንመለሳለን። የዛሬው ቆይታችን ግን ይህንን ይመስላል። ደረጀ ጠገናው፣ ግርማቸው ኒው፣ ሶፎንያስ ኒውና እኔም አሸናፊ ዘላይ አብረናችሁ ቆይታ አደረግን። የኢትዮጵያ እግር ኳስ ተሻሽሎ አድጎ የምናይበትን ዘመን ስንናፍቅ ወደኋላ የምትጎትቱበት ዘመን እንዲያበቃ እንመኛለን። ደግመን ደጋግመን የሚቀጥለው ሳምንት ላይ በጣም በርካታ ርዕሰ ጉዳዮችን ይዘን እንመጣለን። ናቲና ሰሚር ደግሞ በካሜራው አብረውን ቆይታ አደረጉ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።
ራፖስቶ ነበር፣ ደስ ይል ነበር።
እንዴት አገኘው ተፎካካሪ?
አልጠበኩም ነበር እንደዚህ ጨዋታል ብዬ፣ ትንሽ ተፎካክሮኛል፣ ግን በመዘረር አሸንፊያለሁ።
ምን ታስባለህ ወደፊት?
ወደፊት ኦሎምፒክ ለመጫወት፣ ሀገሬን ወክዬ ኦሎምፒክ ለመጫወት አስባለሁ።
ውድድሩ በጣም አሪፍ ነው። እንደጠበቅኩት አይደለም። ስላሸነፍኩት በጣም ደስ ብሎኛል። ያው ስሰራ ታሸንፋለህ፣ የላብን ታገኛለህ። እኔ ደግሞ ተዘጋጅቻለሁ። ይመስገን ፈጣሪ ረድቶኛል፣ አሸንፌያለሁ። በጣም ደስ ብሎኛል።
ተወዳዳሪ እንዴት አገኘ?
ተወዳዳሪው እኔ እንጃ እንደጠበቅኩት አይደለም። እንደውም ሶስት ዙር ይጨርሳል ብዬ ነበር ያሰብኩት። በሁለት ዙር መጨረሱ እንደጠበቅኩት አይደለም እና ፈጣሪ ይመስገን ስላሸነፍኩ በጣም ደስ ብሎኛል።
ወደፊት ምን ታስባለህ?
ወደፊት ያው ጥሩ ሰርቼ ከዚህ የተሻለ እንኳን ድሬዳዋ አይደለም national team ወክዬ ለመጫወት አስባለሁ። ከፈጣሪ ጋር ብቻ መስራት ነው። በስራ ብቻ ከሰራክ የላብህን ታገኛለህ።
ማለት ፉክክሩ በጣም አሪፍ ነው። ያው ውድድሩ ከሌላው የተለየ ነው። ምክንያቱም ከአዲስ ተጫዋቾች ማለት ጉልበት ካላቸው ተጫዋቾች ጋር፣ ምንም ጊዜያቸውን በ training ከሚያሳልፉ ልጆች ጋር ስለተጫወተ ይህ አሪፍ አጋጣሚ ነው። በጣም ደስ የሚል ውድድር ነው።
ተጋጣሚ እንዴት አገኘው?
በጣም አሪፍ ማለት ከጠበቅኩት በላይ ነው የሆነብኝ። ማለት በጣም ፉክክሩ እኔ ያልጠበቅኩትም፣ ምክንያቱም ክረምትም እንደመሆኑ መጠን እንደዚህ ከስራ ይመጣሉ ብለን ስላላሰብናቸው እዚህ ላይ ሲመጡ ግን በጣም አሪፍ ሆኖ ነው የመጡት። ይህ ውድድር ለእነሱም ለእኛም በጣም አሪፍ ነገር ሆኖ ነው ያየሁት።
ወደፊት ምን ታስባለህ?
ወደፊት በቃ ማለት ይሄ አሁን ድሬዳዋ ላይ የመጀመሪያ ጊዜ ነው። ያው ትላንት እንደተወራው ነባር በጣም ወይ አሁን ወደ አሰልጣኝነት ላይ ያሉ አሰልጣኞች ከአስራ ምናምን ዓመት በፊት ነበር አጎራባች ቦክሰኛ ቦክስ ውድድር ላይ የነበሩት። ከዛን ጊዜ በኋላ እንደ አዲስ አሁን መምጣቱ ይህ በጣም ለእኛም በጣም አሪፍ ነገር ነው። ምክንያቱም ውድድሩ ዙሩ ሲያልቅ፣ የክለቦች ሻምፒዮናዎች ዙሩ ሲያልቁ ገብተን እረፍት ላይ ነበርን። እሁድ እሁድ፣ ቅዳሜና እሁድ ነበረ ስንሰራ የነበረው። አሁን እንደዚህ አይነት ውድድሮች ሲኖሩ ከውድድሩም ከስፖርቱም ሳንርቅ ክረምቱን አሳልፈን ቀጥታ ወደ ክለቡም ስንመጣ በጥሩ ብቃትና በጥሩ ሞራል ነው የምመጣው ብለን የማስበው። ይሄ በጣም አሪፍ ዝግጅት ነበር።
ወደፊት ሀገር ወክለህ ለመጫወት ያለ ስሜት ምንድን ነው?
በጣም ትልቅ ነው። ማለት ያው ሀገር ወክሎ መጫወት የማይፈልግ ስፖርተኛ የለም። ስፖርተኛ እስከሆንክ ድረስ ዋና ግቡም ራሱ ያ ነው፣ አላማ ራሱ። ቦክሰኛ ሲመጣ ወይ ደግሞ አንድ ስፖርተኛ ሲመጣ ቀጥታ ለብሔራዊ ቡድን ነው የሚያስበው። እኔም ከነዛዎቹ አንዱ ነኝ። አላህ ካለ ደግሞ አሳካዋለሁ ብዬ አስባለሁ።
ውድድሩ ያው አሪፍ ነው። መጀመሪያም አሸንፋለሁ የሚል ሞራል ነበረኝ። ያው እንደጠበቅኩት ነው ያገኘሁት።
ተጋጣሚ እንዴት አገኘ?
ተጋጣሚም ያው ቀላል ነው የሚባል አይደለም፣ ግን እኔ በደንብ ተዘጋጅቼ ስለነበረ ያን ያህልም አላስቸገረኝም።
የወደፊት ህልም ምንድን ነው?
ያው ወደፊት እንደ አላህ ፍቃድ ያው ብሔራዊ ቡድንን ወክዬ፣ አገሬን ወክዬ የተለያዩ የዓለም መድረኮች ላይ መወዳደር እንፈልጋለን።
በጣም አሪፍ ነበረ። ከስራችንም አንጻር አሪፍ ነው እና ያው ለማሸነፍ በቅቻለሁ ዛሬ እና በጣም ነው የማመሰግነው።
ዛሬ ያው ከባድ ነበር ውድድሩ፣ ግን ያው ከሰራ ምንም ነገር እንደማይከብደህ እዚህ ላይ ወጥተህ ታሳያለህ ማለት ነው።
ተወዳዳሪ እንዴት አገኘ?
ተወዳዳሪም ያው እንደኔው የሚሰራ ልጅ ነው። ያው እኛ ደግሞ የተሻልክ ሆነ ስትገኝ አሸናፊ ትሆናለህ።
ተጫዋቾቼ የጠበቅኩትኝን አላገኘሁኝም። ምንም ቢል ያው አንድ ወርቅና ሁለት ብር አግኝቻለሁኝ። ስለዚህ ከጠበቅኩት ሶስት ወርቅ አንድ ወርቅ አግኝቻለሁ።
ዝግጅቱ እንደዚህ መዘጋጀቱ ምን ጥቅም አለው ትላለህ?
በዚህ በምስራቁ ክፍል ያለውን የቦክስ ስፖርት ከፍ አድርጎ ወደ ላይ ያነሳሳል። እንዲሁም ብዙ የቦክስ ስፖርተኞችን ወደ ስፖርቱ እንዲቀላቀሉ ተነሳሽነት እንዲኖራቸው ያደርጋል።
ዛሬ ውድድር እንደምታየው ያው ተሳክቶልናል። አሪፍ ውድድር እያየን ነው። እስካሁን ያሉ ውድድሮች ትልቅ ተፎካካሪ ከሀረርም ከጅጅጋም ያየንበት ነው። ድሬዳዋም ላይ እንደዛው ልጆቹ ታዳጊዎች ላይ አሪፍ ልጆች አይተናል። ስለዚህ አሪፍ ጨዋታ ነበር።
ተስፋ ያላቸው ልጆችን እያየን ነው።
አዎ፣ በጣም ታዳጊዎች ላይ መጀመሪያ የነበሩት አብሶ ታዳጊዎች ላይ በጣም ጥሩ ጨዋታ ያየንበት ነው። ለከነማም ለድሬዳዋ ከነማም ተስፈኛ የሚሆኑ ልጆች አይተናል። ስለዚህ አሪፍ ውድድር ነው።
ምን ትጠብቃላችሁ ከዚህ በኋላ?
ያው ከዚህ ውድድር እንደምታየው አንደኛው ልጆች ለመምረጥ ነው ሀሳባችን፣ ልጆች ለመምረጥ ነው። ስለዚህ ይሄ ደግሞ ውድድር በብዛት percent የሚባል ከ80 ምናምን በላይ percent ተሳክቷል። ያው የቀሩ ውድድሮች አሉ፣ እነሱ እናያለን።
እንግዲህ ለብቻችሁ ነው ይህን ዝግጅት ያዘጋጃችሁት። ምን ትምህርት መወሰድ አለበት ትላለህ?
አዎ፣ ድሬዳዋ ቦክስ ፌዴሬሽን እንግዲህ ይህን ውድድር ለመጀመሪያ ሲያዘጋጅ ያው ብዙ ጊዜ ውድድሮች አይተናል። በኢትዮጵያ ላይ የሚካሄዱ ውድድሮችን እንደዚህ የደመቁ አይደሉም፣ አለማጋነን ማለት ነው። እና ይህ ውድድር በጣም የተሳካ የደመቀ ነበር፣ ደስ ይላል።
ምን እንጠብቅ?
ያው አሪፍ ነገር ነው። ስለዚህ ከዚህም ከክልል ብሔራዊ ቡድን የሚመረጡ ልጆች እንጠብቃለን።
የዛሬ ውድድር በጣም interesting ነው። በጣም መሳጭ ውድድር ነው። እንዲሁም ከረጅም ዓመት በኋላ ነው I think በምስራቁ ክልል ላይ የነበረውን የተቀዛቀዘውን ስፖርት ያነቃቃ ነው ብዬ ነው የማምነው። ይሄ ጅማሮ ነው። ከወዲሁ ራሱ ቃል መግባት እንፈልጋለን። በሚፈለገው ስፖርት ሊሆን ይችላል። Not only በቦክስ ብቻ ሳይሆን በተለያዩ ስፖርቶች ምስራቅ ክፍል ላይ መነቃቃት መፈጠር አለበት ብለን ነው እንደ አስተዳደር የምናምነው፣ እንደ ግለሰብ የማምነው። እና ስለዚህ በራችን ክፍት ነው። ማንም ሰው ስፖርት እዚህ መጥቶ ድሬዳዋ ላይ ማካሄድ ይችላል። I think ጥሩ ጥሩ ሰዎች የእነሱ መፍለቂያ ቦታ ነች ብዬ ነው የምገምተው። ውድድሩ ያው በጣም መሳጭና ምርጥ ውድድር እንደሆነ አንተም እያየህ ነው። ተመልካቹም በጣም እየታደመበት ነው። በዛ ደግሞ በጣም አሳታፊና አካታች የሆነ ውድድር ነው። ይሄ የአጎራባች ክልሎች አንደኛ even if የማህበረሰቡ የአንድ ለአንድ ፍቅራቸውን የሚገልጹበትን መድረክ ነው የሚሆነው። ከዚህም በዘለለ ደግሞ አንድነታቸውን የሚያጠናክሩበት፣ የምንፈልጋትን ኢትዮጵያ የምንገነባበትን መድረክ መሆን አለበት ብዬ ነው expect የማደርገው። ይሆናል ብዬ ነው ደግሞ ተስፋ ያለኝ። ይህን ይመስላል።
የቦክስ እንቅስቃሴ በድሬዳዋ ላይም እንደ ኢትዮጵያም አስተዋጽኦ እያደረገው ከፍተኛ ደረጃ ላይ ነው ያለው። ይሄ ደግሞ እንግዲህ በግለሰብ ጥረትና አሰልጣኙ በሚያደርገው በተለይ ኢንስትራክተር ኤፍሬም የሚያደርጋቸው ከልጅነቱም ጀምሮ በቦክስም ስላደገ ተወዳዳሪም ስለነበረ ባለቤቱ ከያዘው እያንዳንዱ ነገር ጫፍ እንደሚወጣ ለሌላውም ማስተማሪያ የሚሆንም ስራም ስለሆነ በራሱ ተነሳሽነት ደግሞ ግን ደስ የሚለው ነገር ላይ አዳዲስ ነገሮችን እየፈጠረ ልጆቹም በስፖርት ዓለም ውስጥ በሌሎችም እየተዝናኑ እግር ኳስ እየተጫወቱ ውሃ ዋና እየዋኙ ቦክስ እንዲሰሩ አሸዋ ውስጥ ሌሎችን ሁሉንም ሁለገብ የሚያደርግ አሰልጣኝም ስለሆነ by the way ይሄ ብቻ አይደለም፣ በተሰማራበት ሁሉም ደግሞ ውጤታማ ሊሆን የሚችል አሰልጣኝ ነው ብዬ ነው የማስበውና አሁን እንግዲህ ዛሬ ራሱ ስንመለከት የአጎራባችን ውድድር ሲያዘጋጅ በፌዴሬሽኖቹም ቢያዘጋጅም አጠቃላይ አሸናፊ መሆኑን ብቻ አይደለም፣ ግን ታዳጊ ልጆቹን ከማሳደግና አዳዲስ እይታ እያመጣ ልጆቹን ወደ ስፖርት talent ያላቸውን የማምጣት ላይ በጣም ነው ጥረት እያደረገ ያለው። ያው እኛም እንደ አስተዳደር ትልቁ ነገር ባለፈውም በዚህ ዓመት እዚህ ከቦክስ ፌዴሬሽን ጋር በመነጋገር ring እንዲገባ ነው ከቀረጥ ነፃ። አንደኛ ያው ቦክሱ እዚህ ብቻ አይደለም፣ ሌሎቹንም ስራዎችም እየሰራም ስላለ ሊበረታታ ይገባል የሚል አቋም አለኝ እንደ ስፖርት ቤተሰብም እንደ አስተዳደርም ማለት ነው።